መሬት ላይ የዓለም አቀፉ የፋኖ አስተባባሪ ኮሚቴ ወኪል የሆኑት የአማራ ፋኖ ምክር ቤት የሚባሉ አባላት ጋር አለመግባባትና የእርስ በርስ ሽኩቻ፣ የበላይነት፣ የአቋም፣ የዓላማና የግብ አለመጣጣም የፈጠረው ግጭት ወደ ዲያስፖራው መጥቶ እዛ ጋር እንዲንጸባረቅ ሆኗል። እና ሁለቱም አደረጃጀቶች ግንባሩ እስክንድርን ግንባር ብሎ ሲሰይም የአማራ መክሮና አማራን አሳትፎ አይደለም። እነዛም ምክር ቤት ሲባል ሰዎቹ pick ተደርገው background ኣቸው የኋላ ታሪካቸው ሳይጠና ከዚህም ከዛም ተመርጠው ይሄን ምክር ቤት አቋቋም ነው ያሉት። እና በሁለቱም ወገን የአማራ እውቅና የለም። አማራ ቦታ ተሰጥቶት መክሮበት በየአካባቢው ባለቤትነቱን ያረጋገጠበት፣ ድምፁን የሰጠበት፣ ተወካይ ነው ይወክለኛል፣ ይሄን አካባቢ ይወክላል ብሎ የሰጣቸው ሰዎች አይደሉም እዛ ጋር የተሰየሙት። እና በዚህ ምክንያት ያጠብ ወደ ውጭ ከመጣ በኋላ ቅድም እንደተናገርኩት አምባጓሮ ማስፋፋት ነው። በውጭ ሀገር አምባጓሮ ማስፋፋትና የግል ገጽታን መገንባት ነው። እነዚህ መርሆች የሚያስታርቅ፣ እነዚህን አካሄዶች የሚፈታ፣ እነዚህ የተፈጠሩትን ችግሮች በሙሉ የሚፈታ ተቋም ይፈጠር። ከዛ በኋላ መሪውን ሁሉም መሬት ላይ በፋኖ መሬት በፋኖ ትግል ውስጥ ዲያስፖራ ላይ ሆኖ ጣልቃ እንዲገባ ፋኖም አይፈልግም፣ አማራም አይፈልግም፣ ማንም አይፈልግም። ይታወቃሉ እነማን ጣልቃ እንደሚገቡ፣ እነማን ፋኖ ለመግዛት፣ እነማን በገንዘብ እንደሚያማልሉ፣ እነማን king maker እንደሆኑ ይታወቃሉ። እነዚህን ሀይ ማለት ያለበት፣ ረፉ ማለት ያለበት ራሱ ዲያስፖራው ነው። መሬት ላይ ያለው ፋኖ ብዙ የራስ ምታት አለበት። ከጠላት ጋር ይዋጋል። በጎን የሚወጉትን ሰርጎ ገቦችን፣ የብአዴን ቅጥረኞችን፣ ከመሀል የሚከዱትን፣ በገንዘብ የሚሸጡትን ሁሉ ያንን ሁሉ እየተዋጋ ነው አሁን ጠላትን እያርበደበደ ወደ አሸናፊነት ድል ላይ እየደረሰ ያለው። እና ይሄንን ሲያደርግ ዲያስፖራው ደግሞ ስራውን የትርፍ ጊዜ ስራ ይሄ hobby ማድረግ የለበትም። ከ24 ሰዓት ውስጥ minimum 4 ሰዓት በቀን መስዋዕት ማድረግ አለበት። ምን እንደሚያስፈልግ፣ በምን መርዳት እንዳለበት እውቀቱን፣ ሀብቱን፣ አጠቃላይ ይሄ ዲፕሎማሲውን፣ ቅስቀሳውን፣ ማንቃቱን ማገዝ አለበት። ፋኖ ዘገየ፣ ፋኖ እንዲሁ ነው ብሎ መተቸት አይጠበቅም። የራሱን ስራ የቤት ስራ ቀድሞ መስራት አለበት። ወደ አንድነት መምጣት ያልተፈለገበት ምክንያት ባጭሩ የማይፈልጉት አካላት፣ አንድነትን የማይፈልጉት አካላት ቅጥረኞች በመሆናቸው አማራን የህልውና ትግል ለመሸጥ፣ የህልውና ትግሉን ከሀዲዱ በማስወጣት ለመቀልበስ ቅጥረኛ መሆናቸውን ነው የሚናገረው። አማራ የሆነ ሁሉ አንድነትን አይጠላም በነገራችን ላይ፣ ወይም ደግሞ እንደማያውቁ እንዳልገባቸው ለማስረዳትና ለመፈትፈትም የእነሱን intelligence መናቅና ማሳነስ ነው የሚሆንብን። ስለዚህ አውቆ የተደበቀ ቢጠሩት አቤት አይልም እንደሚባለው ማለት ነው። እንደ መፍትሄ ደግሞ የምናስቀምጠው ግን ምንም ይሁን ምን እንደ መፍትሄ ማንም ምንም አደረገ ምን ህልውናችንን ማስከበር ለማንም የምንሰጠው ጉዳይ ስላልሆነ እንደ መፍትሄ መሆን አለበት። አንደኛ የፋኖ የመጨረሻ ግብ በሁሉም ዲያስፖራ በኩል መታየት አለበት። ለምሳሌ አንደኛ የአማራ ጠልነትን አስወግዶ የአማራን ህልውና ማረጋገጥ፣ ሁለተኛ የኢትዮጵያውያንን የሰላም የደህንነትና የህልውና ስጋታቸውን ማስወገድና ሰላማቸውን፣ ደህንነታቸውን፣ ህልውናቸውን ማስከበር። ለምን የአማራ ህልውና የሚከበረው የሌሎችም ኢትዮጵያውያን ህልውና ሲከበር በመሆኑ። ሶስተኛ ህብረ ብሔራዊት ዲሞክራሲያዊት የሆነች ኢትዮጵያን በጋራ ለመገንባት ፋኖ አሁንም መደላድል ማመቻቸት ማለት ነው። እንግዲህ ይሄ transitional justice የሚባለውን የሽግግር ፍትህን መሰልና ወንጀለኞችን ለፍትህ በማቅረብ ይሄንን ፋኖ ማመን የፋኖን ዓላማ ዲያስፖራው በሙሉ በውስጡ ማስረጽ አለበት። በየአደረጃጀታቸው ይሄንን ማኒፌስቶ መቀበል አለባቸው። ስለዚህ ይሄንን ለማድረግ እነዚህን ለማስፈጸም ፋኖ ማሸነፍ አለበት። ማሸነፉ የሚታወቀው 4 ኪሎን ሲቆጣጠር ነው።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራችን ወቅታዊ ጉዳይ በተለይም የአማራ ሕዝብ በአገር ቤት እየደረሰበት ያለው የዘር ማጥፋት ጦርነትን ተከትሎ በውጭ ሀገራት የተለያዩ የአማራ አደረጃጀቶችና ለአማራ ሕዝብ እንተገላለን፣ ለአማራ ሕዝብ እንቆረቆራለን፣ ፋኖ ወክሎናል ከሚሉ ጀምሮ የሚያደርጓቸው እንቅስቃሴዎች ተደምረው እንግዲህ ለአማራ ሕዝብ በአግባቡ ድምጽ መሆን ያልቻለበት እርስ በርስ መጓተቱ በተመለከተ በአንድም ሆነ በሌላ መንገድ የተፈጠሩ የአማራ አደረጃጀቶችን ሁሉ አደጋ ውስጥ የሚጥልና እነዚህን የሚያፈርስ የሚያዳክሙ እንቅስቃሴዎች ባለፉት ለመታዘብ ችለናል። እነዚህን መሰረት አድርገን እንድንወያይ እንደ ወትሮ ሁሉ አንተነህ ገላይን ጋብዘነዋል። አንተነህ ገላይ የአማራ ወጣቶች ማህበር መስራችና አመራሮች መካከል አንዱ ነው። በአገር ውስጥና ከሀገር ውጭም በምስራቅ አፍሪካም አገራት በግል የውጭ ኩባንያ ውስጥ ተቀጥሮ በፕሮጀክት ማናጀርነት ጭምር አገልግሏል። ቀደም ሲል የነበረበት የግንባሩ የህዝብ ግንኙነት ክፍል ተሳትፎ ነበረው። ዛሬ የአማራ ማህበራትና በውጭ የሚደረገውን መሳሳብ መሰረት አድርገን የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን። አመሰግናለሁ።
ከልብ አመሰግናለሁ አንተነህ። እንግዲህ በውጭ ሀገር በተለይ በሀገር ውስጥ አማራ ህዝብ ላይ ይሄ ሁሉ እሳት እየወረደ በውጭ ሀገራት ግን በተገቢው መንገድ ድምፁ አይሰማም። ተቃውሞ ሰልፎች በተጠናከረ መንገድ ማድረግ፣ ዲፕሎማሲያዊ ጫና ለመፍጠር መሞከር እየታየ አይደለም። የተለያዩ በርካታ የአማራ አደረጃጀቶች አሉ። ለአማራ ህዝብ እንታገላለን በሚል ደግሞ የተቋቋሙ ተቋማት አሉ። እንደውም አሁን ደግሞ የፋኖ ወኪል ነን የሚሉ እንቅስቃሴዎች አሉ። አንዳንዶቹ ጋር ፋኖ የተባሉ መሪዎች በቀጥታ ወጥተው እከሌ እከሌ ይወክለናል ያሉበት እንቅስቃሴ አለ። ይሄ ሁሉ ሆኖ ግን ድምሩ ለአማራ ህዝብ ያመጣው ውጤት ምንድን ነው የሚለው በውጭ ሀገራት በተለይ በግልጽ በሚታይ ደረጃ እርስ በርስ መጓተቱ ደግሞ ወደ ሌላ አቅጣጫ እየሄደበት ያለው ሂደት አለና እንዳንተ ግምገማ የአማራ ህዝብ በአግባቡ በውጭ ሀገር ድምፁ እየተሰማ የሌለበት ምክንያት ምንድን ነው?
በጣም ጥሩ። አንደኛ የአማራ ዲያስፖራው በተለይ ደግሞ በዋናነት አማራ የአማራን የህልውና ትግል አደረጃጀቶቹ የአማራን የህልውና ትግል አስምረው የተነሱ አይደሉም። የህልውና ትግሉ መዳኛ መንገዱ፣ የትግል መርሁ፣ የአተጋገል ስልቱና አበርክቷቸው ምን ምን እንደሆነ በውል ያሰመረ የለም። ሁለተኛ አደረጃጀቶች ሲፈጠሩ ህዝብ እንደ ህዝብ እየተሰበሰበ የፈጠራቸው ጥቂቶች ቢኖሩም አብዛኛውን ግን ራሳቸውን እየሾሙ የመጡ ናቸው። እንግዲህ እዚህ ጋር አድማጭ ምንድነው ማስታወስ ያለብን፣ ወደኋላ ስንሄድ ወያኔ ትህነግ 1983 የሚኒልክ ቤተ መንግስትን ከተቆጣጠረች በኋላ የአማራ አደረጃጀት በትክክለኛ የአማራ አደረጃጀት አማራ የሆነ ለአማራ የሚሰራ አደረጃጀት በፖለቲካም በሲቪክም በማንኛውም ማህበራዊ በእምነት በሁሉም በእድር ደረጃ በነፃነት እንዲቋቋም አትፈቅድም። ስርዓተ መንግስቷም አይፈቅድም እና በተለያየ መንግስት በተለያየ መንገድ የደህንነት ተቋሙ ያቋቁማል። የፖለቲካ ፓርቲዎችን እስከተወሰነ ድረስ ህዝቡን ይሰበስብና በተለያየ መንገድ ያጓጓል፣ ያማልላል። እስከተወሰነ ካንቀሳቀሰ በኋላ ይፈርሳል። የተወሰነ ደግሞ እንዲመሰረት ይደረጋል። ሰዎች ሰርገው ገብተው አለመግባባት እንዲፈጠር፣ አለመደማመጥ እንዲፈጠር፣ የተወሰነ ከሄደ በኋላ እንዲበታተን፣ ለሁለት እንዲከፈል ይደረጋል። በእንደዚህ አይነት ሁኔታ የሲቪክ ተቋማትም እንደዚሁ ሚዲያዎችንም እንደዚሁ እና ይሄንን በማድረግ ህዝቡ በአደረጃጀት ላይ እምነት እንዳይኖረው፣ አማራ ተሰባስቦ ድርጅት መፍጠር አይችልም፣ በጋራ መስራት አይችልም የሚባል ትርክት እየተፈጠረ ለዛ ትርክት ተገዢ እንዲሆን ወደፊትም ለሚመጡ ትክክለኛ አደረጃጀቶች እምነት እንዲያጣና ተቀባይነት እንዳይኖራቸው ለማድረግ ከፍተኛ በበጀት የተደገፈ ከፍተኛ ስራ ተሰርቷል እና ይሄንን መሰረት ያደረገ እንደውም ለምሳሌ የምጠቅሰው አድማስ የሚባል ስብስብ ነበረ። የዛ አድማስ ውስጥ አብዛኛው ተሳታፊው አማራ ቀና አመለካከት ያለው አማራ ብቻ ሳይሆን ኢትዮጵያም ድና ሌሎች ኢትዮጵያውያንም ሰላምና ደህንነታቸው እንዲከበርላቸው መልካም የሚያስበው የተሰባሰበበት፣ በመሪነት ደረጃ ግን አንዳንዶቹ ሰርገው የገቡ፣ አንዳንዶቹ ራሳቸውን የሾሙ፣ አንዳንዶቹ ደግሞ ተመሳስለው የተመረጡት ሰብስበው 2010 ላይ የተደረገውን ትግል እንዴት እንደቀለበሱትና ወዴት እንደወሰዱት ይታወቃል። ብአዴን እንዴት እንደተጠቀመባቸው ይታወቃል። እነ አንዳርጋቸው እነ ገዱ አንዳርጋቸው አሜሪካ ተጋብዘው አማራ የታገለው ለለውጥ ለማምጣት ነው እንጂ ለስልጣን አይደለም። አሁን ለውጡን ማስቀጠል አለበት፣ ስልጣኑን ለኦህዴድ ለኦሮሞማ አደረጃጀት ለኦህዴድ አስረክበናል ብለው ቁርጣችሁን እወቁ፣ ስልጣን አይገባችሁም የሚሉትን መልእክት ያስተላልፉበትን ሁሉ እነዚህ ማህበራት ነበር ያዘጋጁት እና ተቃውሞም አልደረሰባቸውም። ያን ያህል እንቅስቃሴም አልተደረገም። ለምን? ትግሉ ላይ አደረጃጀቶቹ ላይ ማህበራቶቹ ላይ ጋቢና የተቀመጡት በአንድም በሌላም በቀጥታም በተዘዋዋሪ የስርዓቱ ወኪሎች በመሆናቸው ማለት ነው። አሁንም ቢሆን የዲያስፖራውን ድምጽ እምቅ ኃይል ሀብትና እውቀት በተገቢው ሁኔታ መሬት ላይ ላለው ለህልውና ትግሉ እንዳይደርስ በተለያየ መንገድ ሀቀኞች አሉ፣ በእርግጥ የለም አይባልም። ግን አብዛኛውን ራሳቸውን የሾሙና ተሽሎክልከው መጥተው ከፊት የተገኙት በማፈን፣ በማበላሸት፣ ከመንገድ በማስወጣት፣ በማሳሳት፣ አለመግባባትን በመፍጠር፣ ታማኝነትን በማጥፋትና ንትርክ በማብዛት የዲያስፖራው ሚና ጎልቶ እንዳይታይ፣ በውጭ ያለው አማራ በትክክል ለወገኑ እንዳይደርስ፣ ህልሙና ምኞቱ እንዳይሳካ፣ ተስፋው እንዳይለመልም፣ ፍላጎቱ እንዳይሳካለት ከፍተኛ ስራ እየተሰራ ነውና በዚህ ምክንያት አደረጃጀቶችን በውል አካፋውን አካፋ ዶማውን ዶማ ብሎ መሪ መምራት ያለበትን ሰዎች background አጥንቶ ተሞክሯቸውን፣ ልምዳቸውንና ያለፈ ታሪካቸውን ገምግሞ በመሪነት በትክክለኛ መምረጥ እንዳይችል እየተደረገ በጥቂት ግለሰቦች ሰቡ ጥቅም ላይ እንዳይውል ተደርጓል። ሀብታም፣ ባጭሩ ብዙ ማለት ይቻላል።
ከልብ አመሰግናለሁ አንተነህ። እንግዲህ አንዱ ሌላው ችግር እንግዲህ በውጭ ሀገር የሚገኙ የአማራ አደረጃጀቶች ነበሩ። ይሄ በተለይ ለውጡም መጣ ከተባለ በኋላም እስከ ግንባሩ መቋቋም ድረስ የነበሩ እንቅስቃሴዎች ነበሩ። በውስጥ በተደራጀ መንገድ እንግዲህ ተፈናቃዮችን ለማገዝ፣ የህልውና ትግሉን ተከትሎ የቆሰሉ የሞቱ ፋኖችን የቆሰሉትን ለማሳከም፣ የሞቱት ደግሞ በተወሰነ ደረጃ ቤተሰቦቻቸውን ለመደገፍ የተደረጉ ጥረቶች እንግዲህ በውጭ በነበሩ የአማራ አደረጃጀቶቹ ደግሞ ወደ አንድ ለማምጣት ያደረጓቸውን እንቅስቃሴዎች ተከትሎ ጋሻ፣ ፋና፣ እዚህ የሰሜን አሜሪካ የአማራ ማህበራት ስብስብ የአማራ ማህበር በአሜሪካን ጨምሮ ያሉበት አለ። በአውስትራሊያም በምንም ብሎ ደግሞ በኋላ ላይ የዓለም አቀፍ የአማራ ንቅናቄን ለማቋቋም የሄዱበት እንቅስቃሴ አለ። ያ እንቅስቃሴን ተከትሎ በነዛ ማህበራት ውስጥ አሁን አንተ ያልካቸው ችግሮች አሉ። አንድና ሁለት ግለሰቦች ራሳቸውን ሾመው የአማራ አደረጃጀት የሆኑ አሉ። የለም ይሄ መሆን የለበትም ብለው ተሰብስበው ተመርጠው እዚህ ሀገር እንደሚቋቋም እንደ ማንኛውም ሲቪክ ድርጅት ደግሞ 504 ይባላል። በዛ መሰረት በህግ ተመዝግበው አሰራራቸውን በተመለከተ ተጠያቂነት ባለበት ሰው እየሾሙ ሰው እየሻሩ የሚቀጥሉት እንዳሉ ሁሉ ራሳቸውን የእድሜ ልክ ሊቀመንበር ወይም የማህበር ፕሬዚዳንት አድርገው በግል የሚንቀሳቀሱና እነሱ ደግሞ ሁከትና ብጥብጥ እየፈጠሩ ከውስጥ የሚያዳክሙበት እንቅስቃሴ አለ። ያ ሳይፈታ እንግዲህ ይሄ ግንባር መጣ ከተባለ በኋላ ደግሞ የለም ግንባር ውስጥ ተጠቃለን መግባት አለብን የሚሉ የውስጥ ትርምሶችና መጓተቶች የአማራን ትግል ጎድተዋል ብለው በግልጽ የሚናገሩ ቅሬታ የሚያቀርቡ ሰዎች አሉና በተለይ አንተ ግንባር ውስጥም ስለነበርክ ግንባሩ ከተቋቋመ በኋላ እንግዲህ በዋዜማው የነበሩ ሁኔታዎች አሉ። ግንባሩ ሊቋቋም ነውና ተቀበሉ ተብሎ አይ የለም መሬት ላይ ያለው እንቅስቃሴ ምንድነው፣ እነማን የወክላችሁ፣ ግንባሩ እንዴት ነው የተቋቋመው የሚሉ ጥያቄዎች ተነስተው ያንን አለመግባባት መሰረት አድርጎ ግንባሩ ከተቋቋመ በኋላ ብዙ ሰው ለውጥ ይፈልግ ስለነበር፣ ብዙ ሰው ደግሞ ፋኖ አማራ መሪ የለው የሚል እንቅስቃሴ ስለነበር ለግንባሩ የሰጣቸው ድጋፎች አሉ። ያንን ድጋፍ ተከትሎ ደግሞ በቀጥታ እነዚህን ማህበራት የማዳከም እንቅስቃሴ ዘመቻ ተጀምሯል። በማህበራዊ ሚዲያ ውክልና የተሰጣቸው ወይም በሉ ስደቡ፣ ስም አጥፎ የተባሉ ሁሉ እነዚህ ማህበራት ላይ የዘመቱበት እንቅስቃሴ አለና በዛ ውስጥ አስገራሚው ነገር ራሳቸውን ሾመው ግለሰብ ሆነው ራሳቸው ገንዘብ ሰብሳቢ፣ ራሳቸው ሊቀመንበር፣ ራሳቸው ምናምን የሆኑ ማህበራት ላይ ሳይሆን አጠቃላይ በአንድም ሆነ በሌላ መንገድ ይህን እንቅስቃሴ ሲያደርጉ የነበሩ ላይ ነው ዘመቻውና ከዚህ አኳያ በተለይ ግንባሩ ከተቋቋመ በኋላ ማህበራቱ ላይ የሚፈጸም የነበረው እንቅስቃሴ እንዴት ነው የምትገመግመው?
በጣም ጥሩ። እንግዲህ ማህበራቱ ላይ ከውጭ የሚመጣባቸው ግፊና ትችት ወይንም ደግሞ ጫናዎች እንዳሉ ሆነው መጀመሪያ ግን ተጠያቂዎች ራሳቸው ማህበራቶቹ ናቸው። እና ማህበራቶቹ አሰራራቸውን ግልጽ ባለማድረግ፣ አሰራራቸውን የተዳፈነ በማድረግ፣ ገንዘብ ለሚሰጣቸው ህዝብ ቀጥተኛ ሪፖርት ባለማቅረብ፣ አንዳንዶቹም ተጠያቂነትን ባሰፈነ መልኩ ሪፖርት የሚያቀርቡት በሀቅና በእውነት የሚሰሩት ደግሞ በተለያየ መንገድ እንዳይታወቁ የታፈነ እንዲሆን፣ ህዝብ ላይ እንዳይደርሱ፣ ስማቸው እንዳይጠራ የታፈነበት ሁኔታ አለ። ሌሎቹ ደግሞ በማጭበርበር፣ በማታለል፣ በተለያየ ሰጣ ገባ ውስጥ የሚፈጥሩት ደግሞ ራሳቸው ሚዲያ ፈጥረው በሚዲያ የገነኑ ናቸውና ስህተቱ የሚጀምረው እንደው ህልውና ትግል ውስጥ በተለይ አማራ ትዝ ይለኛል አንዳንዴ ቤቶች እየተቃጠሉ ቤት መቃጠል እንዲቆም፣ አማራን መግደል እንዲቆም፣ ይሄ አማራ ጠልነት እንዲነቀል ህዝቡን ከማንቃት ይልቅ የሚያቃጥለው አማራ ጠል አደረጃጀቶች ወያኔና ኦሮሙማ ያቃጥላሉ። እነዚህ ማህበራት እየተከተሉ ይሰራሉ።
በሁለተኛ ዙር ይቃጠላሉ፣ አሁንም እየተከተሉ ይሰራሉ እና ማደንዘዝና ማዘናጋት ውስጥ ነበር የተሰማሩት። ይሄ ምን ያሳየናል? አመራሮቹ የስራ ስምሪት የሚሰጣቸው አካል አማራ ጠል አካል እንዳለ ነው። ምክንያቱም ጎርፍ ሳይቆም ወይንም አንድ የተፈጥሮ አደጋ ወይ እሳተ ገሞራ የሚሆን መሬት መንቀጥቀጥ ችግሩ ሳይቆም ወደ መልሶ ግንባታ ውስጥ አይገባም። አንደኛ ችግሩ መቆም አለበት። ችግሩ መቆሙ መረጋገጥ አለበት። የችግሩ ምንጭ መጠናት አለበት። የሰዎች ደህንነትና ሰላም መጠበቅ አለበት። ከዛ በኋላ እነዚህ ከተረጋገጡ በኋላ ነው መልሶ ግንባታ ውስጥ የሚገባው። እኛ ጋር ግን ኦራል ላይ በተጠመደ ታንክ፣ ከፍተኛ መሳሪያ፣ ከባድ መሳሪያ፣ ዲሽቃና ቢኤም ቤት እየተቃጠለ ህዝብ እየተጨፈጨፈ በዛ መካከል ውስጥ ጦርነቱ ጋብ ሲል ያንን ቤት የተወደመን ቤት መልሶ ለመስራት ነበር የሚሯሯጡት። ስለሞተው አማራ ችግሩ እንዴት እንደሚነቀል በሌላ አካባቢ ይሄ ተመሳሳይ ችግር እንዳይፈጸም አይሰሩም ነበር። ይሄ ራሱ ህዝቡን አሰላችቶታል። ምንድነው የሚሰራ፣ ምንድነው የሚደረግ ይላል። ከፊሉ ደግሞ እርዳታ መድረሱ ተመልሶ መገንባቱ በቀና ስነ ልቦና እያሰበ ያን እንደ መልካም ቆጥሮ ይንቀሳቀሳልና አሰራራቸው ግልጽ ባለመሆኑ ራሳቸውን በራሳቸው ተጠያቂነት ውስጥና የህዝብን አመኔታ እንዲያጡ ተደርጓል። ይሄ እንዳለ ሆኖ ከዛ ደግሞ ከውጭ የሚመጣባቸው ጫናና ኃይል ደግሞ ያለውን ማደረጃጀት እንዳይኖር አማራውን ማሰባሰቡና በአንድ ባስኬት ውስጥ በአንድ ማህበር ውስጥ ማቀፉ በሂደት ችግሩን ፈቶ ችግሩን አስወግዶ እንከንና እንቅፋቶችን አጥፍቶ ትክክለኛ አማራ ማህበር ሊፈጠር ይችላል በሚል ስጋት ከውጭም የተለያዩ ጫናዎች ይመጣሉ። የተለያዩ አፍራሽ ተልእኮዎችን ይዘው የሚያራምዱ አሉ። ከውስጥ ያሉት ደግሞ አምባገነናዊ አመራር የሚያደርጉ እኔ ከሌለው ሰርዶ አይብቀል የሚሉም አሉ እና እነዚህ የፈጠሩት ሁኔታ እነዚህ አይነት ችግሮች ተመሳሳይ ከዚህም ከዛም እየተወረወሩ የሚፈጠሩ ችግሮች ለግንባሩ ሲፈጠር ዲያስፖራው ግንባሩን ተስፋ እንዲያደርግና በግንባሩ ላይ ያለፈው ችግር፣ ያለፈው ተሞክሮ፣ ያለፈው ጥፋት ይታረማል የሚል ተስፋ እንዲሰንቅ አድርጎታል። እና እነዚህ ነገሮች አንደኛ ዲያስፖራው በባለቤትነት እየወጣ መሞገት አለመቻሉ፣ መጠየቅ አለመቻሉ፣ የሚሰጠውን ገንዘቡ የት እንደደረሰ፣ ለምን ዓላማ እንደዋለ፣ እንዴት እንደሄደ ሙሉ የኦዲት ሪፖርት ሙሉ መጠይቅ አለመጠየቁ፣ አፈቀላጤዎች የሚናገሩትን ወይንም በሚዲያ የሚነገረውን ሰምቶና አዳምጦ ቤቱ መቀመጡ፣ ወይንም ደግሞ አንዳንድ ግለሰቦች ሲጠይቁ አፋፋቸውን ተብለው አፋቸውን እንዲዘጉ መደረጋቸው እነዚህ የአማራ ጠል ቅጥረኞችን፣ ሰርጎ ገቦችን፣ እንደዚህ ተቋም እየፈጠሩ የሚያፈርሱትን እንደው ከየት እንደመጡ ሳይጠሩ ከፊት የሚገኙትን ማሸነፍ አልቻለም። ይሄ አንድም የህዝቡ ስንፍና ነው፣ ሁለትም አላግባብ የሆነ ማኩረፍና መራቅ የወለደው ነው። ሀብታሙ፣
ከልብ አመሰግናለሁ። እንግዲህ አሁን ያልካቸው ችግሮች ነበሩ። በተለይ አጣዬም ሲቃጠል፣ ሌሎች ቦታዎችም አማራ ሲጨፈጨፍ ሲጠቃ እነዛን ችግሮች ቆም ብሎ ከማየት ይልቅ የነበሩት ሁኔታዎች አሉ። ሰብአዊ እርዳታ ለጊዜው ለማድረስ ችግሩን ለመፍታት፣ ከዛ በኋላ ግን በተለይ ህልውና ትግሉን ከአማራ ጋር ሂሳብ እናወራርዳለን የሚል ዘመቻዎች ከመጡ በኋላ በዛ ውስጥ ህይወታቸውን ሰጥተው የአማራ ህዝብን ጥቃት ለመከላከል የሞከሩ ወጣቶችን፣ ፋኖችን የቆሰሉትን ለማሳከም፣ የሞቱባቸውን እንደው በቂም ባይሆን ቤተሰቦቻቸውን ለማጽናናት በሐቀኝነት በዚህ በተለያዩ የአማራ አደረጃጀቶች ወደ አንድ የመጡት በፋና ስርም ያሉት በሌሎችም ያሉት በተወሰነ ደረጃ አስተዋጽኦ አድርገዋል። ያ እርሾ እንግዲህ በኋላ ላይ አማራ ላይ ትጥቅ አስፈታለሁ ብሎ አብይ አህመድ ጦርነት ሲያውጅ ፈንቅሎ የወጣ እንቅስቃሴ አለ። ያን እንቅስቃሴ ተከትሎ ከዛ በፊት እንግዲህ በዋዜማው የተቋቋመው ግንባርን መሰረት አድርጎ በቀጥታ እነዚህ ማህበራት ላይ እንደተባለው የግለሰብ የሚያዝባቸው ተጠያቂነት ያለባቸው ደግሞ በአደባባይ ሪፖርት የሚያቀርቡ ሪፖርታቸውን ያደረጓቸው ማህበራዊ አስተዋጽኦዎች ትምህርት ቤት ለማሰራት ይሁን ለተፈናቃይ ለመመገብ ይሁን ለማሳከም ይሁን ሲያደርጓቸው የነበሩ እንቅስቃሴዎችን በየጊዜው ጠርተው ገንዘብ ለጠየቁት ህዝብ ሪፖርት የሚያደርጉ አሉ። በደንብ በተደገፈ ብዙ ማስረጃዎች መቅረብ ይቻላል። አንዳንዶቹን ቪዲዮ አስታኮ ማቅረብ ይቻላል። በዛ ደረጃ የሚያቀርቡት እንዳለ ሁሉ ገንዘብ መሰብሰብ እንጂ ሪፖርት የማያቀርቡ፣ እያንዳንዱ ማህበር ደግሞ ነፃ ነው በሚል ተጠያቂነት የሌለባቸው ከአንድና ሁለት ግለሰብ በስተቀር ማህበር ውስጥ ያሉ ግለሰቦች የማይታወቁባቸው አሉ። እነዚህ ነገሮች ሳይጠሩ የግንባሩ መቋቋም ደግሞ ተከትሎ በእነዚህ ማህበራት ላይ የመዝመት ነገር እንቅስቃሴ ለአማራ የተሻለ ድርጅት የተሻለ ነገር ለማድረግ የታሰበ ነበር ወይ?
በጣም ጥሩ ጥያቄ ነው ሀብታሙ። እንግዲህ ግንባሩ ሲመጣ ግንባሩ በራሱ እነዚህ ክፍተቶች ካለፉት የመጡት ከኋላ ያሉት አደረጃጀቶች ከመጀመሪያ ጀምረው የመጡት አንዳንድ ወንድሞቻችን እህቶቻችን በሀቅነት ትግላችንን ሜዳችንን ማህበራችንን ለቀን አንሄድም እያሉ እየተጋፈጡ፣ አንተ እንዳልከው እውነትም የተለያዩ ወገኖችን እያበሉ እያጠጡ፣ የተፈናቀለ እየረዱ፣ የተጎዳ እያሳከሙ፣ even ማህበራት የአማራ ወጣት ማህበር ሲደራጅ ጀምሮ ገንዘብ በመላክ አይዟችሁ በርቱ በማለት ከፍተኛ ስራና የሰሩና ውለታ የዋሉ በህልውና ትግላቸው ላይ ታሪካዊ ስራ የሰሩ አሉ። እነዚህ እንዳሉ ሆኖ ሌሎች አጥፊዎች አሉ። አጥፊዎች በከፈቱት ምክንያት ግንባሩ ራሱን ችሎ እንዲቋቋም እነሱን ከመጠቀም ይልቅ የራሱን ተወካይ እንዲፈጥር ሀሳብ የሰጠ ይመስለኛል። የራሱን ተወካይ ሲፈጥር ግንባር ተብሎ ተወካይ የተደረጉት ደግሞ እነዚህ ካሉት ማህበራት፣ እነዚህ ያሉት ማህበራት አማራን ያቀፉ ናቸው። በጣት የሚቆጠሩ አመራሮችና ሰርጎ ገቦች አንዳንድ ከዓላማ የወጣና አጥፊ የሆነ ተግባር ወይም ደግሞ አለመደማመጥና አለመከባበር እንዲፈጠር በማድረግ አምባጓሮ የሚፈጥሩት እንዳሉ ቢሆኑም አብዛኛውን አማራ ያቀፉ ናቸው። ግንባሩ ሲፈጠር ግን የተወሰኑ ጥቂት ሰዎች እኔንና የተወሰኑ ሰዎች ገባን። እነዛ ሰዎች እኔን ጨምሮ አማራ ጠል አደረጃጀት ውስጥና ለአማራ ጠል ኃይሎች ሲያገለግሉ በነበሩ ሰዎች፣ በራሳቸውም አማራ ጠል ሆነው ለኖሩ ሰዎች ድምጻችን ታፈነ። እነዚህ ድምጻችን ሲታፈን ሌላው አማራን ለማቅረብና ሌላውን አማራ ለማሳተፍ ተስፋ ያደረገውን አማራ አዲስ አሰራር፣ አዲስ አደረጃጀት፣ አዲስ ግንባር መጣ በህልውና ትግሉ ወቅት በሚል አንገብጋቢ ወቅት ወሳኝ ወቅት ላይ እንደዚህ አይነት አደረጃጀት መጣ በሚል ተስፋ ያደረጉትን ሁሉ ከማቀፍ ይልቅ የሚገፋ፣ በውጭ ላይ የሚወራውና በውስጥ የሚደረገው የተለያየ ሆነ። እነዚህ ይሄ ራሱ በሰጣ ገባ ውስጥ ገባ። እነዛም ማህበሮች ይገፋል፣ እነዚህ የሚገፋሉ። ሆን ተብሎ ዲዛይን የተደረገ የአማራ ትግል የህውከት ሜዳ፣ አለመደማመጥ፣ አለመግባባት የሚታይበት፣ ማህበራቶች እንደ ማህበራት የማይናበቡበት፣ የጋራ ትልምና ህልም የሌላቸው እንደሆኑ የሚያሳይ እሰጣ ገባ ሆን ተብሎ ተፈጠረ እና ይሄ ዝም ብሎ የመጣ አይደለም፣ ዝም ብሎ በአጋጣሚ የተፈጠረ አይደለም። እና በእርግጥ አንድ ሁለት ሰዎች innocent naive የሆኑ ሰዎች ይኖራሉ፣ እውነት መስሏቸው ግብ ግብ የሚገጥሙ፣ ግን እንደዛ አይደለም። ከላይ የሚዘውሩ ሰዎች በግንባሩም በውጭ አመራር ተብሎ የተቀመጡ ሰዎች ሆን ብለው የሚፈጥሩት አምባጓሮ፣ ሚዲያ ላይ ሂደው የሚጭሩት እሳትና የሚናገሩት ውስጥ ሆነው ደግሞ የሚያደርጉት አምባገነናዊና አፍራሽ አሰራር የህልውና ትግሉ ሜዳ በዲያስፖራ ያለውን የህልውና ትግል ሜዳ በጭቅጭቅ የተሞላ፣ በንትርክ የተሞላ፣ በመገፋፋት ላይ መሰረት ያደረገ፣ የጋራ የህልውና ዓላማ እንደሌለ የሚያስመስል፣ የግል ጥቅምና የግል ፍላጎትን ያስቀደመ፣ የግለሰቦችን ስም ያነገሰና ግለሰቦችን አምላኪ ያደረገ፣ ሁለቱም ወገን መተዳደሪያ መርህ የሌላቸው፣ የትግል መርህ የሌላቸው፣ ለራሳቸው ሲቪክ ተቋምም ሆነ አጠቃላይ ለአማራ ህልውና ማኒፌስቶ የሌላቸው፣ በሰዎች በግለሰቦች ላይ ቀናይ አመለካከት ላይ መሰረት ያደረገ፣ ግለሰቦችን ራዕይ ያደረገ ወይንም ርዕዮት ያደረገ፣ ግለሰቦችን የሚያመልክ አሰራር እንዲሰፍንና ወጣቱም አዛውንቱም ትልቁም ትንሹም እዚህ ውስጥ ገብቶ ግማሹ ጥግ እንዲይዝ፣ ግማሹ ሰጣ ገባ ውስጥ እንዲገባና እርስ በርስ እንዲላጋ፣ በዚህ መካከል ደግሞ ጠላቶቻችን ጊዜ እንዲገዙ፣ መሬት ላይ ያለውም እንዲምታታበትና ተስፋ እንዲቆርጥ በዲያስፖራው ከፍተኛ ስራ ተሰርቷልና ሁለቱም ተወቃሾች ናቸው። ትልቁን ደግሞ ትልቁን ተወቃሽነት የሚወስደው ያንን አጥንቶ የመጣው ችግሩን መቅረፍ ሲገባ በሁለተኛ ደረጃ የመጣው ግንባሩ ቅድሚያውን ተወቃሽነት ይወስዳል። ለምን? ካለፈ ተሞክሮ ባለመማሩና አካሄዱን ባለማስተካከሉ ማለት ነው።
ከልብ አመሰግናለሁ አንተነህ። እንግዲህ ግንባሩ ከተቋቋመ በኋላ በእነዚህ ማህበራት አደረጃጀት ውስጥ አንደኛ እነዚህ ማህበራት ውስጥ አማራንን ብለው የሚያምኑ፣ አማራ ራሱ ቆሞ መታገል አለበት የሚሉ አደረጃጀቶች ነው ለመፍጠር የተሞከረው። እዛ ውስጥ እንደተባለው እንግዲህ ግለሰቦችም ራሳቸውን ሾመው የመጡበት አለ። የለም በምንኖርበት ሀገር ተጠያቂነትና ግልጽነት መኖር አለበት፣ ኮሚቴ መመረጥ አለበት፣ ኮሚቴ ስራው ሲያበቃ ደግሞ ሌላ ሰው መመረጥ አለበት ብለው እንደ ግብረሰናይ ድርጅት ደግሞ የሀገሩ ሕግ በሚያዘው መንገድ የተመዘገቡ፣ የሚሰሩት ስራ የታወቀ፣ መሬት ላይ ባለው እንቅስቃሴ ውስጥም በሰብአዊ አገልግሎት ዛሬ ብዙ እየተባለ እየተጮህለት ያለው በሰብአዊ አገልግሎት ፋኖች አካባቢ በተቆጣጠሩት ብቻ ሳይሆን ፋኖች ራሳቸውም ግልጽ ከማድረጋቸው በፊት ውስጥ ውስጡን በተለያየ ማህበራዊ አደረጃጀት ለህዝቡ አስተዋጽኦ ሲያደርጉ የነበሩ የቆሰሉ ፋኖችን ሲያሳክሙ የነበረበት እንቅስቃሴ አለና ከዛ ውስጥ ተወጥቶ ግንባሩ ከተቋቋመ በኋላ ግማሹ አንድ እግሩ ግንባር ውስጥ የሆነ አንድ እግሩ ደግሞ የፋናና በሌሎችም የአማራ አደረጃጀቶች ውስጥ ያለ ዓለም አቀፍ የአማራ ንቅናቄ ተብሎ የተመሰረተውም የነዚህ ማህበራት እንግዲህ 50 የሚሆኑ በተለያዩ ግዛቶች ያሉ በሁሉም የዓለም አካባቢ ያሉ ማህበራትን አንድ ያደርጋል የተባለውን ተቋም ደግሞ ተብትቦ በመያዝ ውስጡ ችግር እንፈታለን ያለው ኃይል ደግሞ ልክ ድሮ ህወሓት በበላይነት የተቆጣጠረው ኢህአዴግ የቅንጅት መሪዎችን ካሰረ በኋላ ተለጣፊ ቅንጅት አቋቁሞ አየለ ጫሚሶን መሪ እንዳደረገው ዓለም አቀፍ የአማራ ንቅናቄን ችግሩን መፍታት አለበት ብሎ ኮሚቴ ተቋቁሞ መፍትሄ እናመጣለን የተባለ እንቅስቃሴ እያለ የለም ሌላ ዓለም አቀፍ የአማራ ንቅናቄ አቋቁመናል ተብሎ በዛው ስም ደግሞ ሌላ ተለጣፊ የተመሰረተበትና ሰዎች ራሳቸውን ሾሞ ብቅ ያሉበት እንቅስቃሴ አለ። እነዚህን ማህበራት ደግሞ ለመቃረጥ ያው ተጠያቂነትና ግልጽነት ያለባቸው አመራሮች የለም ይሄ መንገድ አያዋጣም ሲሉ ደግሞ አንድ እግራቸው ግንባር ውስጥ አንድ እግራቸው ደግሞ እዚህ አያም ውስጥና ሌሎች የአማራ አደረጃጀቶች ውስጥ የነበሩ ደግሞ እነዚህን ስብስቦች ይህንን ህገወጥ አደረጃጀት ደግፈው የሚቆሙበት አሰራር እንዳለ እየተገለጸ ያለበት ሂደት አለና ግንባሩ ሲቋቋም እነዚህ ማህበራት ላይ መዝመት ያስፈለገው ለምንድን ነው? አማራ ተቋም ያስፈልገዋል። አማራ የጠነከረ ተቋም ያስፈልገዋል እና አብሮ መስራት ያልተቻለበት ምክንያት ምንድን ነው? በማህበራዊ ሚዲያ ጭምር በቀጥታ ማህበራቱ ላይ እንደውም አንዳንድ ግለሰቦች ላይ ሁሉ ዘመቻ የመክፈት ሁኔታ አለ። እኔ እንደዚህ ጋር ግልጽ ማድረግ ያለብን እንዲህ አይነቱን ጉዳይ ስናነሳ ከግንባሩ ይሁን ከነዚህ አደረጃጀቶች አያም ይሁን ፋና በሌላም መንገድ የሚጠሩ የአማራ ማህበራት እኛ ድንቡሎ ጠይቀንም ተቀብለንም በኮሚሽን ተሰጥቶንም አያውቅም። ስለዚህ በግልጽነት መናገር የምፈልገው ይሄኛውን ያኛውን ወገን ለማስደሰት ሳይሆን ከዚህ ቀደም የተለያዩ ግለሰቦችን አምጥተን መጠየቅ ያለብንን ነገር ስንጠይቅም በየበኩላቸው አንዱ ያንዱ ወኪል አድርጎ የማሰብና የማየት ነገሮች ነበሩ። እሱ አይደለም የዚህ ውይይት መሰረቱም ይሄ ሁሉ ሰዓት እየወረደ በአማራ ሕዝብ ላይ በድርጅቶቹ መካከል ያለው መጓተት ግን እየጠነከረ ሄደበትና እንደውም በኋላ ላይ እናነሳዋለን የፋኖ ወኪል ነን የአንድ ጊዜ ገንዘብ ሰብሳቢ ነን የሚለው ተቋም እየተደራጀና እየጠነከረ እንደውም ወደ ሌላ ራሱ የአማራ ወኪል ብቸኛ ወኪል አድርጎ ለማምጣት የሚደረግ እንቅስቃሴና እነዚህን ተቋማት ወደ ጎን የመግፋት ነገሮች ሁሉ አብረው እየመጡ ያለበት አለ። በኋላ ላይ እናነሳዋለን። አንድ ቦታ አትላንታ ይደረጋል በተባለው የስፖርት ውድድር ላይ ሁለት የተለያዩ የአማራ አደረጃጀቶች ስብሰባ የጠሩበት ሂደት አለና ወደዛ ከመግባታችን በፊት ግንባሩ ሲመጣ እነዚህ ማህበራት ላይ ጥቃት መፈጸም ለምን አስፈለገ?
እንግዲህ ግንባሩ ሲመጣ እንዴት መጣ የሚለውን ማየት ያስፈልጋል። ግንባሩ ሲመጣ እንዴት መጣ፣ ግንባሩ የሚለው እንዴት ተመሰረተ፣ ግንባሩ የሚለውን ማን የመሰረተው የሚለውን ማየት አለብን። እያንዳንዱ ነገር ግልጽ መሆን አለበት እና የግንባሩ መስራች ነኝ የሚል ሰውም ሆነ ለግንባሩ መመስረት ተቃዋሚ የሆኑ ሰዎች ለህዝቡ እውነታውን ሲናገሩ ወይንም ሲደመጡ አላውቅም። ሁሉም የሚናገሩት ዲያስፖራውም ወይንም በውጭ ያለው ህዝብ ወይንም ደግሞ ከውስጥ አደረጃጀቶችን የማያውቀው መስማት አለበት የሚሉትን የራሳቸውን ፍላጎት እነሱ የወሰኑለትን እንጂ ሀቅና እውነቱን ሲናገሩ አይደመጡም። ይሄ ልምድም የለም እና ግንባሩ የተመሰረተው በእስክንድር ነጋ ነው። በእስክንድር ነጋ ነው። እስክንድር ነጋ እንደሚታወቀው በወያኔ ትህነግ ወቅት በተደጋጋሚ በመታሰር፣ ተደጋጋሚ በመደብደብ፣ ተደጋጋሚ በአማራ ስም በመንቋሸሽ ይሄን እንኳን እሱ እንኳን አማራ ነኝ ብሎ ለአማራ ይሄን ሰራው ባይልም በአማራ ስም ግን የተንቋሸሸ፣ የተታሰረ፣ የተፈታ ባለፌስታሉ የሚባል ስም የተሰጠው ሰው ነው እና በዚህ ምክንያት በውል እስክንድር ሰራ ለአማራ የሚባለውን ነገር አንድ አማራ ቢጠየቅ አያውቀውም። ታሰረ፣ ተፈታ፣ ታሰረ፣ ተፈታ፣ ታሰረ፣ ተፈታ። በዚህ ምክንያት ነው። ለምን እንደታሰረ፣ ለምን ተደጋግሞስ መታሰር አስፈለገ? የጠላቶቻችን አቋም በህገ መንግስት ቅርጽ አስይዘው ተቋማዊ አድርገው ጸረ አማራነትን ተቋማዊ አድርገው እየፈጸሙ እያለ ተደጋጋሚ አፍንጫቸው ስር ሆኖ ተደጋጋሚ መታሰር መፈታት ምንድነው ጥቅሙ? ምንድነው ዓላማው የሚለውን በደንብ የሚጠይቅ የለም። ያው እሱ ያላደረገውን እስክንድር ስላደረገው በዛፉ ይዘጋል ማለት ነው እና በዚህ ምክንያት እስክንድር ስም ገነባ፣ ስሙ ገነነለት። ስሙ ገነነለትና እንደውም አማራ ባልሆኑ አካሎች ሆን ተብሎ ታላቁ የሚባል ስም ተሰጠው እና ሆን ተብሎ ታላቁ የሚባል ስም የተሰጠው እስክንድር ነጋ ባላደራ ምክር ቤት ብሎ አቋቋመ። ባላደራ ምክር ቤት ብሎ አዲስ አበባ ላይ ሲያቋቁም አዲስ አበባ ለአዲስ አበቤ ነው የሚል አማራን በስነ ልቦናና በስነ አእምሮ ከባለቤትነቱ ከአጽመ ርስቱ የሚያፋታ የኦሮሙማን ፕሮጀክት ማቀንቀን ጀመረ እና በዙሪያው የከበቡት ሰዎች አማራ ጠል ኢትዮጵያ ጠል የሆኑና ለአማራ ጠልና ኢትዮጵያ ጠል አደረጃጀቶች ቅጥረኞች የሆኑትን አሰባስቦ ገባ።
እዚህ ጋር
እስክንድር ቢመከርም ቢመከርም አልሰማም አለ።
ምናልባት የአዲስ አበባ ለአዲስ አበባ የሚለው ምንድን ነው? አማራ ክልል፣ ኦሮሚያ ክልል እንግዲህ ኦሮሞነን አማራንን የሚሉ በሌላም በኩል እንግዲህ ያው ነውጥ የተባለውን ለውጥ መጣም ከተባለ በኋላ ቀደም ሲል ለህወሓት ታማኝ የነበሩ አሁን ደግሞ ለኦህዴድ ኦነግ ኃይል ታማኝ የሆኑ በአማራ ስም ወኪል የሆኑ ባህር ዳር ላይ ያሉ። ስለዚህ አዲስ አበባ የራሷን አስተዳደር ከአዲስ አበባ ውስጥ ተመርጦ፣ አዲስ አበባ ውስጥ እንግዲህ ሁሉም ብሔር አለ። ስለዚህ ተመርጦ ነው እንጂ ለአንድ አካባቢ አዲስ አበባ የኛ ነች የሚል ነገር እየተቀነቀነ ስለነበር አዲስ አበባ አዲስ አበባ ነች የሚለው የአዲስ አበባ ሰው ራሱን በራሱ ማስተዳደር አለበት። እንደምታስታውሰው የአዲስ አበባ ከንቲባ የተባሉት በፈረቃ ነበር። የኢህአዴግ ድርጅቶች የህወሓቱ አርከበ ዕቁባይ ከመምጣቱ በፊት እና አሊ አብዶ ከኦህዴድ የመጡበት ያው ዋናውን መሪ የከተማውን አስተዳደር ማን ይሾፍራል የሚለው እንዳለ ሆኖ በዚህ መንገድ የነበረበት ነው። በኋላም ያንን ጥያቄ ለመመለስ በሚል እነ ኩማ ደመቅሳ ሁሉ ያ መሪ የተደረጉት እንግዲህ በኦሮሞዎች በኩል ይቀርብ የነበረውን አዲስ አበባ የኛ ነው የሚለው እንቅስቃሴ ነበረ። ህወሓት እንደውም ምርጫ 97ን መሰረት አድርጎ መልሶ የኦሮሚያ ክልል ዋና ከተማ ወደ አዲስ አበባ መጣው እንጂ 92 ላይ እኮ ገፍቶ አዳማ ነው የሚል ያደረገበት አለ። ህገ መንግስቱ ላይ በግልጽ ከተቀመጠውም ውጪ ህገ መንግስቱ የኛ ወኪል ነው የኛ መጠሪያ ነው ብለው ዛሬም ድረስ ወገባቸውን ይዘው የሚከራከሩት የኦሮሞ ስልጣን ይዘናል ጊዜው የኛ ነው የሚሉት ኦህዴድ ኦነግ ኃይል ሁሉ ይህን ህገ መንግስት እያለ ህገ መንግስቱ ላይ እንኳን አዲስ አበባ የኦሮሚያ ነች ባልተባለበት ሂደት አዲስ አበባ ለአዲስ አበባ የሚለው የአዲስ አበባ ሰው ራሱን በራሱ ማስተዳደር አለበት፣ ከላይ እየመጣ የሚጫንበት ነገር ትክክል አይደለም ከሚል አኳያ አይደለም ወይ? በቀጥታ ከአማራ ጋር ለምንድን ነው የሚገናኘው ለማለት ነው?
አይደለም። ይሄ መሰረቱ ምንድነው? መጀመሪያም አማራ ክልል፣ ኦሮሞ ክልል፣ ትግራይ ክልል ሲባል መሰረቱ ጸረ ህዝብና ጸረ አማራ፣ በተለይ ደግሞ ጸረ አማራ፣ ጸረ ኢትዮጵያ የሆነ አደረጃጀት ነው። በዘር ላይ መሰረት ያደረገው ፌዴራላዊ አወቃቀር ዘርን መሰረት አድርጎ ሰዎችን እንደ cage አጥር ውስጥ ያጠረበት ነው እና ያንን ደግሞ በውስጥ ስንመረምረው ትግራይ ውስጥ ከ8 በላይ ጎሳዎች እያሉ የትግራይ ክልል ባለቤት ትግሬ ነው ይላል እና ሌሎች ጎሳዎችን እንደነ ምንድነው ትግረ፣ ኢሮብ የተለያዩ ጎሳዎች
ምናልባት አንተ ይቅርታ ምናልባት የውይይታችን መነሻ በውጭ ሀገር ያለው እንቅስቃሴ ስለሆነ ግድ የለም ወደ ባልደራስ ወደ ከዛ ፊት ወደ ነበረው ባላደራ ምናምን መሄዱን ተውና በኋላ ላይ እስክንድር ግንባሩን አቋቋመ። ግንባሩን ሲያቋቁም በውጭ የሚወክሉኝ ያላቸው ሰዎች አቋቋመ። ያ አደረጃጀት ግን የራሱን የተለያዩ ግዛቶች ውስጥ አደረጃጀት ለመፍጠር ቀደም ሲል በተለይ በግንቦት ሰባት ውስጥ ተሳትፎ የነበራቸው ግለሰቦች ጭምር ወደፊት የመጡበትና የግንባሩ ወኪል የሆኑበት እንቅስቃሴ አለ። መምጣቱ ሌላ ነገር ነው። ነገር ግን ቀደም ሲል በአማራነት የተደራጁ አማራ መደራጀት አለበት መታገል አለበት ሲሉ የነበሩ ማህበራት ላይ በአንድም ሆነ በሌላ መንገድ በአንድ በኩል ውስጥ ሆነው በዛ እምነት ይኑራቸው አይኑራቸው ባይታወቅም የለም ከግንባሩ ጋር ሄደን መለጠፍ አለብን የሚል ኃይል ውስጥ ውስጡን መጓተቱን እንዲጠነክር ያደረገበት አለ። በሌላ በኩል ደግሞ በቀጥታ ግንባሩ በአማራ አደረጃጀቶች ላይ መዝመት ያስፈለገው ለምንድን ነው? የተጠናከረ የአማራ ድርጅት ቢኖር አብሮ መስራት ቢኖር አማራ የበለጠ ድምፁ አይሰማም ነበረው። የዚህ ዓላማ ምንድን ነው ማለት ነው?
በጣም ጥሩ። እኔም ይሄንን ዓላማ ግልጽ እንዲሆን ነበረ፣ ግን ማሳጠር ከቻልና ወደኋላ መሄድ ካስፈላጊ ካልሆነ ግንባሩ ሲመሰረትና በእነዚህ አደረጃጀቶች ቀደም ብለው በነበሩ አደረጃጀቶች ላይ ዘመቻ ማድረግ እና ሰጣ ገባ ውስጥ የተፈለገው እንትኑ ችግሩ የሚመነጨው ከመሬት ላይ ነው። መሬት ላይ የዓለም አቀፉ የፋኖ አስተባባሪ ኮሚቴ ወኪል የሆኑት የአማራ ፋኖ ምክር ቤት የሚባሉ አባላት ጋር አለመግባባትና የእርስ በርስ ሽኩቻ፣ የበላይነት፣ የአቋም፣ የዓላማና የግብ አለመጣጣም የፈጠረው ግጭት ወደ ዲያስፖራው መጥቶ እዛ ጋር እንዲንጸባረቅ ሆኗል እና ሁለቱም አደረጃጀቶች ግንባሩ እስክንድርን ግንባር ብሎ ሲሰይም የአማራ መክሮና አማራን አሳትፎ አይደለም። እነዛም ምክር ቤት ሲባል ሰዎቹ pick ተደርገው background ኣቸው የኋላ ታሪካቸው ሳይጠና ከዚህም ከዛም ተመርጠው ይሄን ምክር ቤት አቋቋም ነው ያሉት እና በሁለቱም ወገን የአማራ እውቅና የለም። አማራ ቦታ ተሰጥቶት መክሮበት በየአካባቢው ባለቤትነቱን ያረጋገጠበት ድምፁን የሰጠበት ተወካይ ነው ይወክለኛል፣ ይሄን አካባቢ ይወክላል ብሎ የሰጣቸው ሰዎች አይደሉም እዛ ጋር የተሰየሙት እና በዚህ ምክንያት ያጠብ ወደ ውጭ ከመጣ በኋላ ቅድም እንደተናገርኩት አምባጓሮ ማስፋፋት ነው። በውጭ ሀገር አምባጓሮ ማስፋፋትና የግል ገጽታን መገንባት ነው እና ይሄንን እንግዲህ ይሄ ግንባሩ እነዚህ ማህበራት መገፋፋት ብቻ ሳይሆን ሌላም ወደፊትም አሁንም እየመጡ ያሉ አደረጃጀቶችን ከፍተኛ በር እንዲከፈት በዲያስፖራውና በፋኖ መካከል ቀጥተኛ ግንኙነት እንዳይኖር በመርህና በመርህ ዓላማንና ግብን መሰረት ያደረገ መስተጋብር እንዳይኖር ግንባሩ ከፍተኛ ስራ ሰርቷል። ከፍተኛ ጥፋትም አጥፍቷል። አንደኛ የተሰጠውን አደራ አበላሽቷል፣ እምነቱን አጉድሏል፣ ትግሉን ሸጦታል። የህልውና ትግሉን ሸጦታል ግንባሩ። አንደኛ እምነትን አጉድሏል ስንል ገንዘብ ተሰብስቦ የተሰጠውን ገንዘብ ለታሰበለት ዓላማና ለተፈለገው ግብአት እንዳይውል በማድረግ የራስን ገጽታ ግንባታና ፋኖን እንደ mercenary እንደ ቅጥረኛ ወታደር መግዣ በመጠቀም እምነትን አጉድሏል። የአማራን ታሪካዊ እሴት የሆነውን ፋኖነትን በገንዘብ ቅጥረኛ ወታደር ለማድረግ በገንዘብ በመግዛት የፋኖነትን አርክሷል። የአማራን እሴት አርክሷል። በሌላ በኩል ትግሉን ሸጦታል። አዲስ አበባ ለአዲስ አበባ ከሚለው አስተሳሰብ የመጣ ጀምሮ ለንደን ላይ ሻለቃ ዳዊት ቀርበው አማራ ወይንም ፋኖ አዲስ አበባ አይገባም፣ 4 ኪሎ የሚገባ አዲስ አበባ ውስጥ የተዘጋጀ ኃይል አለ አዲስ አበባ እንጂ ፋኖ የተቆጣ ኃይል ነው አይገባም በሚል አማራ ለ4 ኪሎ እንደማይመጥን ለ4 ኪሎም ብቁ እንዳልሆነ ይሄንን ስርዓት ማዳከም እንጂ ለስልጣን ብቁ እንዳልሆነ ተናግሯል። ይሄ ትግላችንን ሽጦታል። እንግዲህ አማራን መሸጥ አማራን መካድ ነው እስክንድር የሚታወቀው በአማራ። እኔ አማራ ሁኜ የማየው አማራ ኢትዮጵያን ሰራ የሚባለው ታሪክ ውሸት ነው እያለ የጠላቶቻችን ሚዲያ ላይ ሄዶ ቅስቀሳ የምስክርነት ቃል ሲሰጥ ነው እኔ እስክንድርን የማውቀው። እና አማራ አዲስ አበባ የአማራ አጽመ ርስት አይደለችም፣ መሰረት አልባ የሆነ አዲስ አበባ ለአዲስ አበባ የሚል ብሂል አምጥቶ ነው ሲሰብክ የኖረው። እንግዲህ በታሪክ የኔ ናት የሚል ካለ ማስረጃ ይዞ ይቅረብ፣ አሻራውንም ሆነ የ archaeological ውጤቶቹን ይዞ ይቅረብና የኔ ናት ይበል፣ ጠረጴዛ ላይ ቁጭ ብሎ ይሞግት፣ ታሪኩ ይናገርለት፣ ማስረጃው ይመስክርለት። በተረፈ ግን politically አዲስ አበባ ለኢትዮጵያውያን ናት፣ ኢትዮጵያውያን ከተለያየ አቅጣጫ እየመጡ ያሰፏት ነች ማለት ሲገባ በታሪክ ከተሄደ ለአማራ ነች፣ የኔ ነው የሚል ካለ መጥቶ ይሞግት ማለት ሲገባ አዲስ አበባ ለአዲስ አበባ በማለት አማራን ከማንነቱ በስነ አእምሮና በስነ ልቦና የነጠለ ሲነጥል የኖረ ሰው ነው። እና ይሄ ሰው በቅርቡ መግለጫ አውጥቶ ተደራዳሪነቱን ዘር አጥፊ ከሆነና ተጠያቂ ከሆነ አደረጃጀት ጋር ለመደራደር ዝግጁ መሆኑን በመግለጽ ባልተወከለበት የአማራን ውክልና ባላገኘበት ባልተጻፈ ደብዳቤ መልስ የሰጠ ሰው ነው እስክንድር ነጋ። እና እስክንድር ነጋ በዚህ ምክንያት ይሄንን የኔን ትውልድ የኔን ወጣት ይሄንን የህልውና ትግል ለመምራት ሜዳ ላይ የትጥቅ ትግሉ ጋር ለመገኘት ብቁ አይደለም። ብቁ አለመሆኑ ህዝብ እንዲያኮርፍና ወደኋላ እንዲል አደረገ። ብቁ አለመሆኑ ያኮረፈው ህዝብና ብቁ ባለመሆኑ ህዝቡ በማኩረፍና ወደኋላ በማለቱ ሌሎች ማንነት፣ ሌላ ትግል ነጣቂዎች፣ ሌላ ግለሰቦች ወደ ትግሉ ሜዳ እንዲመጡ ጋበዘ እና እስክንድር ነጋ እምነትን አጎደለብን፣ ባደራ የተሰጠውን ገንዘብ አባከነብን፣ በገንዘቡ ፋኖን ልግዛበት አለ፣ ወንድማማቾችን አጣላብን፣ መሳሪያ እንዲማዘዙ አደረገ፣ ነፍስ እንዲጠፋ አደረገ፣ እርስ በራስ መተማመን እንዲጠፋና አንድነታቸው እንዲፈርስ ጥርጣሬ ውስጥ እንዲገቡ አደረገብን። ይሄ ብቻ አይደለም። እስክንድር ነጋ የህልውና ትግላችን መሪ መሆን አይችልም። በተለይ ፋኖ ላይ ብረት ላነሳው ፋኖ ላይ ሆኖ መሪ የመሆን የፋኖነት ስነ ልቦና የፋኖነት ስነ አእምሮና አቋም የለውም። እስክንድር ነጋ የወያኔ የትግል ምልክት የሆነውን ሸበጥ ጫማ አድርጎ የህዝቡን ስነ ልቦና የሚያባባ ነው። ገንዘብ አጥቶ አይደለም። ቢያንስ በዲያስፖራ እንኳን 2 ሚሊዮን ዶላር የሚጠጋ ሰብስቦ የተሻለ ጫማ የተሻለ ተክለ ቁመናውን የሚያስተካክል አለባበስ መልበስ አልፈለገም። በጣም የገረጣ በጣም የተጎሳቆለ አለባበስ፣ በጣም የተጎሳቆለ የወያኔን አርማ የሆነ ጫማን በማድረግ የተጎሳቆለ ፊቱን አሳዛኝ በሆነ መልክ በማሳየት ወንዝ ጭራሮ ይዞ በመሻገር እንግዲህ እግዚአብሔር ያሳይህ አድማጭ መስክር፣ እንደውም በ100 በ200 ብር የባህር ተዘራ መግዛት አቅቶት ነው ጭራሮ ይዞ ፎቶ መነሳት የፈለገው። እና እነዚህ ነገሮች በዲያስፖራው ጋር በፎቶ ፕሮፓጋንዳና በሚዲያዎች እያስደረገ የኔ ከርታታ ለኔ ብሎ ዋጋ የከፈለ ለኔ ብሎ የተንገላታ እያስባለ የኢየሱስ ክርስቶስን ገጸ ባህሪ ለመውረስ የሚሄደው እንትን አጥፊ ነው ለአማራ ለትግልነት ለዚህ መሪ ለመሆን አያበቃውም።
ምናልባት
እና ምንድነው የቀረው እኮ እንደ ለኔ ብሎ የተሰቀለ መባል ነው የቀረው።
አንተነህ
እስክንድር እኮ ለኔ ብሎ የተሰቀለ መባል ነው ኢየሱስን ለመሆን የቀረው።
አንተነህ
እና ይሄ ጥፋት ይሄ አካሄድ ህዝቡን አስኮረፈው፣ ወደኋላ ጎተተው፣ ትግሉን አበላሸብን፣ ትግሉን ጎተተብን። ስለዚህ
አንተነህ ይቅርታ አንተን የማቋርጥህ ምንድነው፣ በአንድ በኩል ያው እስክንድር እንግዲህ ከ11 ጊዜ በላይ በህወሓት የበላይነት በኢህአዴግ አገዛዝም አብይ አህመድ ከመጣ በኋላም የተለያዩ መከራዎችን በእስር ቤት አሳልፏል። እሱ ብቻ ሳይሆን ቤተሰብ ሁሉ መከራ የከፈለበት ሂደት አለ። በዚህ በኩል ማንም ሰው ጥያቄ የሚያነሳበት አይደለም። ግን ግንባሩ እንደ ግንባር እንግዲህ እስክንድር ከማን ጋር ተማክሮ ነው በውጭ ሀገራት እከሌ እከሌ ሊቀመንበር እከሌ እከሌ ብሎ ወኪል የመሰረተው የሚለው በአብዛኛው የተገለጸ ስለሆነ እኛ አልወከልንም፣ ከኛ ጋር አልተማከረም፣ እንደውም የእኛን አጀንዳ ነው በሌላ በኩል የጠለፈው የሚል ቅሬታ ከፋኖዎች የመጣ ቢሆንም ነገር ግን በውጭ ሀገር ግንባሩ እንደ ግንባር ያረጋቸውን አስተዋጽኦች ወይም እነዚህን የአማራ ማህበራት ለማጥፋት የተደረገው እንቅስቃሴ መጓተቱ እንዲጠነክር የተደረገበትና በኋላም አሁን ፋኖዎች ወኪል ነው ያሏቸውን ግለሰቦች በአማራ ማን ማን ነው ተብሎ ተፈትሾ ያልተመረጠበትና ውክልና ተብሎ የተሰጠበት መንገድ እዛ ላይ ከመሄዳችን በፊት ግንባሩን እንደ ግንባር እንደ ተቋም ማየት አይሻልም ወይ? ለምን እስክንድር ላይ ማተኮር ፈለግን?
በጣም ጥሩ። እንደ ተቋም ማየት ስለማይቻል ነው እስክንድር ጋር ያተኮርነው። ተቋሙ እስክንድር ነው። ግንባሩ እንደ ተቋም የሚያየው እስክንድርን ነው። እንደ መርህ የሚያየው እስክንድርን ነው። እንደ ርዕዮት የሚያየው እስክንድርን ነው። ርዕዮተ እስክንድር ብሎ ፌስቡክ፣ ዋትስአፕ group የከፈተ ነው ግንባሩ። ግንባሩ የራሱ መተዳደሪያ የለውም። ግንባሩ የራሱ የአጭር ጊዜ፣ የመካከለኛ ጊዜና የረጅም ጊዜ የስራ እቅድ የለውም። ግንባሩ በደመነፍስ የሚነዳ አማራ ጠል ስብስቦች የተሰበሰቡበትና ለአማራ በማይመጥን መልኩ ከሌሎች ማህበራት ጋር እሰጥ አገባ ውስጥ እየገባ ጊዜ የሚያባክን ነው። ለጠላቶቻችን ጊዜ የሚገዛ አደረጃጀት ስለተፈጠረ ነው። እና ድርጅት ለማለት ይከብዳል። ድርጅት ሲባል መዋቅር አለው። ድርጅት ሲባል የስራ ድርሻ አለው፣ ተጠያቂነት አለ። እና ያንን ጠብቆ እየሰራ ነው ወይ? አይደለም። እንደ ተቋም የተሰጠውን እምነት እያስተናገደ ነው ወይ? እየፈጸመ ነው ወይ? እያሟላ ነው ወይ? አይደለም። እና ይሄን በማድረጉ እስክንድር ነው ተቋሙ። እና ለዛ ነው ገጽታ ግንባታ ላይ አሁን ዲያስፖራ የሰጠው ገንዘብ ለፋኖ መግዣና ለገጽታ ግንባታ የዋለው የምለው በምክንያት ነው። ዝም ብዬ ከመሬት ተነስቼ አይደለም። እንደ ድርጅት ቢሆን ኑሮ የስራ ድርሻ አለ፣ ኃላፊነት አለ፣ ቃል የተገባበት ምክንያት አለ፣ መርህ አለ፣ የስራ አፈጻጸም መለኪያ መገምገሚያ መርህ አለ። እና እያንዳንዱ ልክ ይሄ ምንድነው job description አለ። ያ ግን የለማ፣ እንደዚህ አይነት ተቋም የለም። እስክንድር በእንደዚህ አይነት ተቋም አይታወቅም። ባላደራ ምክር ቤት ብሎ ጀመረ፣ የተወሰነ ሰዓት ተንቀሳቀሰ። በምርጫ ከፈለክና በዚህ ከቀጠልህ ግን መሳሪያ እንማዘዛለን አለ አብይ። የተወሰነ ዲስኩር ሚዲያ ላይ ወጣ። እሺ አለና እርግፍ አድርጎት ባልደራስ ብሎ መሰረተ። ባልደራስ ብሎ ሲመሰርት አሁንም አማራ ጠሎች ላይ ነው የተከበበው። እና አማራ ጠሎች ተከቦ አማራን ደግሞ ድምጽ ለማድረግ ገንዘቡን እንትን ለማድረግ ይሰራል። ያም አልሆነም ነው፣ ያም አልሆነም እንጂ እኔ ግን በእስክንድር ተደጋግሞ ታስሯል። በነገራችን ላይ ተደጋግሞ መታሰር ለፋኖ መሪነት ወታደራዊ ስነ ልቦና ወይንም ስነ አእምሮ ሊያላብስ አይችልም። እንደውም በደንብ ለሚፈትሽ ሰው ተደጋግሞ መታሰር ከማን ጋር ነው እየተጋጨ ያለው፣ የሚሄድበት መንገድ አለማዋጣቱን፣ ተደጋጋሚ እንቅፋት በተደጋጋሚ ጊዜ እንዲመታው፣ አንድ አይነት እንቅፋት በተደጋጋሚ ጊዜ እንዲመታው እያደረገ መሆኑን ነው የሚያሳይ። ራሱን አለመፈተሽ፣ አለመገምገም፣ የሚከተለው የትግል መንገድ ስሁት መሆኑን አለመቀበል፣ ዝም ብሎ በድርቅና ወይም ደግሞ በግብዝነት ዝም ብሎ መሄድ፣ መታሰር፣ መፈታት፣ መሰቃየት፣ እልህ መጋባት፣ ይሄን አይደለም የአማራ ህልውና ትግል የሚፈልገው። እንደዚህ አይነት ሰው አይደለም የአማራ ህልውና ትግል መሪ ለመሆን መሳሪያ ይዞ ጫካ ውስጥ ህይወቱን እየሰዋ ደሙን እያፈሰሰ አጥንቱን እየከሰከሰ ካለ ፋኖ መሀል ላይ መሪ ለመሆን አንደኛ የመሪነት ብቃትን የፋኖነት ስነ ልቦናን ስነ አእምሮን መላበስ ይጠይቃል። አንድ አይን ላወጣ ሁለት አይን ማውጣትን፣ የጠላቶቻችንን ማንነት፣ አካሄድ፣ ሴራ፣ ተንኮል በሙሉ ዓላማና ግብን የተጠንቅቆ ያወቀ፣ አማራ የሚድነው ሲያሸንፍ ብቻ መሆኑን በደንብ የተረዳ፣ ካላሸነፈ እንደሚጠፋ ማወቁን የተገነዘበ፣ ማሸነፉ የሚገለጸው 4 ኪሎን ተቆጣጥሮ ስር ነቀል ለውጥ በማምጣት አማራ ጠልና ኢትዮጵያ ጠል አደረጃጀቶችን በህግ አግዶ አመራሮችን በፈጸሙት ወንጀል ልክ ለፍትህ እንዲቀርቡ በማድረግ የተጎዳን አማራም ሆነ ሌላው ኢትዮጵያዊን እንዲካስ አድርጎ የሽግግር ፍትህን አስፈጽሞ የጋራ የሽግግር መንግስት ሁሉም ኢትዮጵያውያን በቀጥታ የሚወከሉባትን የጋራ ኢትዮጵያን ለመገንባት ህብረ ብሔራዊት የሆነች ኢትዮጵያን ዲሞክራሲያዊት የሆነች ኢትዮጵያን ለመገንባት አልሞ አቅዶ አምኖበት መሰረት ይዞ የሚንቀሳቀስ መሪ ነው በዚህ ሰዓት ለኔ ለዚህ ትውልድ ለዚህ ህልውና ትግል የሚያስፈልገው መሪነት እንጂ በመሃል ትግሉን የሚሸጥነት የሚያጓድል አደራ የሚያበላሽ ምናምን ሰው አይደለም። በዛ ምክንያት ነው እኔ እስክንድር ስሙን የጠራሁት። ለምን እንደ ድርጅት የምትወቅሰው እንደ ድርጅት ድርጅት ብለህ የምትጠራው አደረጃጀት የለም። ግንባር ብሎ ተጀመረ፣ ማን እንደፈጠረው ሳይታወቅ በእስክንድር ተጀመረ። ፕሮፓጋንዳ የተወሰነ ሄደ። ጥያቄ ጠየቅን፣ ብዙ ሙከራ ሞከርን፣ አልተሳካልንም። ከዛ በኋላ ባልታወቀ ሰዓት ባልታወቀ ጊዜ ከውጭ በሆኑ ሰዎች ምንነቱ ባልታወቀ ምክንያት ደግሞ ህዝባዊ ሰራዊት ተብሎ ስሙ ተቀየረ። ይሄን ሁሉ የአማራ ህልውና ትግል አያስተናግድም ነው። ጊዜ ይሄን እንዲህ አይነት ስህተቶችን የምናርምበት የምንማማርበት ወቅት ላይ አይደለንም፣ አይፈቅድልንም። ለጠላቶቻችን ጊዜ መግዣ የሚሆን መተረማመስና ማደነጋገር፣ ማታለልና ማጭበርበር የሚሆን ጊዜ የለንም ነው። በእርግጥ እንደ አሸናፊዎች ነን፣ እናሸንፋለን፣ 4 ኪሎ እንገባለን፣ በእርግጥ እንገባለን። ግን ያንን ሁሉ ለማድረግ አይጎትቱን ነው። እነዚህ እንደዚህ እንደ እስክንድርና መሰል ሰዎች እየመጡ በተለያዩ አቅጣጫ የህልውና ትግሉን ጎኑን አይውጉት፣ ወደኋላ አይጎትቱብን፣ ወንድሞቻችን መስዋዕትነት እየገቡ አያጣሉ፣ አያጋጩብን፣ አይለያዩብን ነው። በመሀላቸው ቁርሾ አይክፈቱ ነው። መሳሪያ እያማዘዙ እኮ ተዋግተዋል እኮ። ሁለቱ ኮሎኔሎች እኮ እንዴት ምን ላይ እንደደረሱ እናውቃለን እኮ በእስክንድር ምክንያት። ሸዋ ላይ ምን እየተፈጸመ እንደሆነ በእስክንድር ምክንያት እናውቃለን እኮ። ለዚህ ሁሉ ቀውስ እኮ እርማት ለመስጠት እኮ በፍጹም አይፈልግም እኮ። ድምፁን አጥፍቶ ተንኮሉን የሚገፋበት ሰው እኮ ነው። በተግባር እኮ መናገር እንችላለን። አንድ ሁለቱ ነው። በነገራችን ላይ አድማጭ ልብ እንዲል
እንደው ምናልባት አንተነህ
የአማራን የህልውና ትግል ለመጥለፍ ከአዲዱ ከመስመሩ ለማስወጣት መስመር ለማሳት የሚሰራ ሁሉ እንደ ዘር አጥፊዎች፣ እንደ ህልውና አጥፊዎች፣ እንደ ሀገር አጥፋሽ ወንጀለኞች እኩል የሚያስጠይቅ መሆኑ መታወቅ አለበት እና ስጠቀልለው እስክንድር ነጋ ለህልውና ትግሉ ብቻ ሜዳ ላይ መገኘት ብቻ ሳይሆን ዲያስፖራውም ጋር መገኘት የማይገባው ሰው ነው። መውጣት አለበት፣ ጡረታ መውጣት አለበት። አይዋጅም። የዚህም የህልውና ትግል መሪነት የሚዋጅ አይደለም። የኔ መሪ ለመሆን አይዋጀውም። የኔ ፍላጎትና ዓላማ ተስፋና ምኞት አያሟላልኝም እና ይሄን ነው እሱ በፈጠረው ክፍተት ምክንያት ነው አሁን ሌሎች እየመጡ ያሉት። ምናልባት ቀጣይ ጥያቄ ካነሳልኝ መልስ ለመመለስ ሞክረው።
በሌላ በኩል እንግዲህ ያው የአማራ አደረጃጀቶች ሲያደርጓቸው የነበሩ በጎ ነገሮች አሉ። ነገር ግን በአማራ አደረጃጀቶች ስም ደግሞ ራሳቸውን ሲጠቅሙ የነበሩ እከሌ ብሎ ሁለትና አንድ ግለሰቦች ከመጥቀስ ውጪ እንደ አማራ ያልተደራጁ አሉ። በህግ አግባብ ራሳቸው ተመዝግበው እንዳልኩት ግልጽ አሰራር ለመከተል የሚፈልጉ እንዳሉ ሁሉ ይሄ ሁሉ ነው እንግዲህ ተሰብስቦ ፋና፣ ይሄ ሁሉ ተሰብስቦ ዓለም አቀፍ የአማራ ንቅናቄ ውስጥ በተለያየ የአማራ አደረጃጀቶች ውስጥ በየአካባቢው ባለ ስብስብ ውስጥም በጋራ የመጣበት ሂደት አለና ቀናውን ለአማራ ህዝብ የሚያስቡ ህግና ስርዓት ተከትለው ደግሞ በግልጽነት መሬት ላይ የሚያደርጓቸውንም ለሰብአዊ አገልግሎት አስተዋጽኦች በግልጽ የሚገመግሙ የሚያሳዩ ሪፖርት የሚያቀርቡ እንዳሉ ሁሉ እነሱ ሊቀመንበር፣ እነሱ ገንዘብ ያዥ፣ እነሱ የሆኑበት ሂደት በኋላ ላይ እናነሳዋለን። አንዳንዶቹን እንግዲህ የአንዱ የ October 29 ስብሰባ በኋላ የሚነሳ ነው። ከግንባር ወደ ህዝባዊ ሰራዊት ተቀየረ የተባለበትን እሱ ኋላ ላይ ልናነሳው እንችላለን። ነገር ግን እነዚህ ማህበራት ይሄ ሁሉ ትግል እያለ ለምንድን ነው አንድ ሆነው መቆም ያልቻሉት? በአንድ በኩል አንድ እግራቸውን ግንባር ውስጥ ያደረጉ፣ አንድ እግራቸውን ደግሞ አማራ ትግል ውስጥ አድርገው እነዚህ ማህበራት በውዥንብር ለማዳከም የሞከሩ እንዳሉ ሆኖ ከዚህ ውስጥ ነጥሮ መውጣት ያልተቻለው ምንድን ነው? ምክንያቱም በዓለም አቀፍ የአማራ ንቅናቄ ላይ ችግር አለ፣ ነገሩን እናስተካክላለን ብለው በአደባባይ የወጡ ሰዎች በኋላ ላይ እንደውም ሌላ ተለጣፊ ልክ በህወሓት የበላይነት እንደሚመራው ኢህአዴግ ቅንጅት ብሎ የቅንጅት መሪዎችን ካሰረ በኋላ ለአየለ ጫሚሶ የሰጠውን ድርጅት ቅንጅት ብሎ እንደመጣ ሁሉ አሁን ደግሞ ለመጀመሪያ ጊዜ በዲያስፖራ ውስጥ ዓለም አቀፍ የአማራ ንቅናቄ እያለ ሌላ የዓለም አቀፍ የአማራ ንቅናቄ መስርተናል፣ ከነዚህ ድርጅቶች መካከል እነከሌ እነከሌ ከኛ ጋር ናቸው የሚል እንቅስቃሴ ሁሉ የተጀመረበታልና ይሄ ሁሉ ዘመቻ የአማራን ህዝብ ለመጥቀም ነው ወይ? ሌሎቹ ድርጅቶች የአማራ አደረጃጀቶች ለምንድን ነው ጠንክረው መውጣት ያልቻሉትስ?
አዎ፣ በጣም ጥሩ፣ በጣም ጥሩ ጥያቄ ነው። እንደውም ይሄ ጥያቄ ፋኖ እየዘገየ ነው፣ ፋኖ በታሰበው ፍጥነት እየሄደ አይደለም የሚሉ አንዳንዶች አፍራሽ አስተሳሰብን ያነገቡ፣ አንዳንዶች ደግሞ ከቀናይ አመለካከትና ፍላጎት የመነጨ፣ አንዳንዶች ደግሞ ትግሉ በዘገየ ቁጥር ጉዳት ያመጣል ከሚል አስተሳሰብ የመነጨ ፋኖ ዘግይቷል የሚለውን ሁሉ የሚመልስ ነው። ፋኖ እየተዋጋ ያለው መሬት ላይ መሳሪያ ከታጠቀው ከኦሮሞማ፣ ከወያኔ፣ ከተለያየ አማራ ጠል አደረጃጀት ቅጥረኞች ጋር ብቻ አይደለም። በፊት የወያኔን የፖለቲካና የኢኮኖሚ የበላይነት ለማስከበር ከተቋቋመ መከላከያ፣ አሁን ደግሞ የኦሮሙማ ብልጽግናን የኢኮኖሚና የፖለቲካ የበላይነት ለማስከበር ከሚዋጋ መከላከያ ጋር ብቻ አይደለም ፋኖ እየተዋጋ ያለው። እንዲህ አይነት አስተሳሰቦች የፋኖ ትግል፣ የአማራ ህልውና ትግል በውል መስመሩ እንዳይዝ፣ ትክክለኛ ግንዛቤ በዲያስፖራውም ሆነ በሀገር ውስጥ ግንዛቤ እንዳይፈጠር፣ በትግሉ ጋቢና በመግባት የአማራን ህልውና ትግል የገቢ ምንጭ ለማድረግ የተሰለፉ፣ በግልም ሆነ አደረጃጀት ለሁለት ለሶስት እየፈጠሩ በሚዲያ እያቋቋሙ ትግሉን የገቢ ምንጭ ማድረጊያ የነበሩ ሰዎች፣ ሚዲያ ያገነናቸው ሰዎች አሉ። ትናንትና ከአማራ ጠሉ ብአዴን ጋር አብረው ሲሰሩ የነበሩ፣ ትላንትና ለአማራ ጠሉ አደረጃጀት ህወሓት ትህነግ ለሚመራው አደረጃጀት ኢህአዴግ ውስጥ ቅጥረኛ ሆነው የነበሩ ሰዎች አሉ። እነዚህ አማራ ትግል የገቢ ምንጫቸው ሆነ፣ ባዶ ክፍት የሆነ ቤት ሆነው አገኙት። ስለዚህ ቀድመው ስለገነኑ፣ ቀድመው ስለከበሩ፣ ቀድመው ገንዘብ ስለያዙ በአንድም በገንዘባቸው ሰው በመግዛት በማታለል በማጭበርበር፣ በሁለትም ቀድሞ የሚመጣውን ከፊት የሚመጣውን በመደብደብና ለይቶ በማጥቃት ትክክለኛ አማራዎች ወደኋላ እንዲሉ ድምፅ አልባ እንዲሆኑ በማድረግ፣ በሶስትም ሚዲያ በማቋቋም በዛ ሚዲያቸው አማራ ጠሎችንና አማራ ጠል ቅጥረኞችን በማግነን ትክክለኛ አማራዎችን በማንኳሰስና ከሚዲያው በማራቅ በሚደረገው ርብርብ የአማራ አደረጃጀቶች ወደፊት ሊመጡ አልቻሉም። አንድ ምሳሌ ልናገር። አንድ የአማራ ማህበር አደረጃጀት ገንዘብ ከህዝቡ ሲሰበስብ ከዛ በኋላ ለተለያየ ለሰብአዊ አገልግሎት በተለያየ ምክንያት ወደ አገር ቤት ሲልክ ለገንዘብ ለሰበሰበለት ህዝብ አክብሮ ያንን ህዝብ ጠርቶ ይህን ያህል ገንዘብ ካንተ ሰብስቤያለሁ፣ ይህንን ገንዘብ ወደ አገር ቤት ልኬያለሁ፣ የላኩበት ማስተማመኛ የድምጽ፣ የቪዲዮ፣ የወረቀት የተለያዩ ሰነድ ማስረጃዎችን ይሄውና ብሎ ስብሰባ ጠርቶ እንደ ኮሚቴ እንደ ስራ አስፈጻሚ ኃላፊነቱን ወስዶ የሚሰራ አለ ወይ? የለም። ጥቂቶች ሊኖሩ ይችላሉ። የአሜሪካን ህግ ይሄ ምንድነው IRS የሚባለው ስለሚቆጣጠራቸው ለዛ ሲል ሪፖርት የሚያመቻቹ ሊኖሩ ይችላሉ። ግን እንደዚህ አይነት አሰራር አልተለመደም። ለምን? አጭበርባሪዎች፣ አታላዮች ከፊት አሉ። እነዚህ ይከለክሉታል፣ በጎን የሚቦጠቡጡ አሉ። እና ይሄንን አለማድረግ የትግሉ ተጠያቂነትን ያሰፈነ፣ በትክክለኛ በስራ አስፈጻሚ የሚመራ፣ ሊቀመንበሩ ካልቻለ ብቃት ከሌለው በተለያየ በጤናም ሆነ ጊዜ በማጣት ምክንያት ስራውን በአግባቡ ካልተወጣ የሚቀየርበት ሳይሆን አንዴ ከተሾሙ እስከ ሞት ድረስ የሚነግሱበት፣ አንዴ ልቀቅ ሲባሉ ጸብና ተካሮ ፈጥረው ሌላ ተቃራኒ አደረጃጀት ለመፍጠር የሚሮጡበት እንዲሆን ተደርጓል። ይሄ ሁሉ የአማራን ትግል ለማኮላሸት ነው። ይሄ ሁሉ ነው የህልውና ትግላችን እንቅፋት የሆነ እና ግንባሩም የዚህ አካል ሆኖ ነው የመጣው። ግንባሩም የዚህ አካል ሆኖ ነው የመጣው እና ወጥ የሆነ አደረጃጀት ባለመፈጠሩ ጭራሽ ጭራሽ ግለሰቦች ወደፊት እንዲመጡ ተደረገ። አንድ አማራ ተብሎ ችግር ይፈጠራል። አማራ የሚገደለው አማራ ህልውናው እንዲጠፋ የተፈረደበት አማራ በመሆኑ ነው። ስለዚህ ይሄንን ህልውና ትግል የምንቋቋመውና የምንመክተው የምናሸንፈው አማራንን ብለን ስንቆም በአማራነት ስንንቀሳቀስ ነው። አካባቢዎች የቦታ ስም ናቸው። እኛ የምንገደለው በአማራነታችን ነው ተብሎ እንቅስቃሴ ሲጀመር ወደኋላ ለመመለስ የዚህ ክፍለ ሀገር ተወካይ የዚህ ክፍለ ሀገር ተወካይ የሚባል ተፈጠረ እና አንደኛ ወያኔ ያጠረውን የከለለውን የአማራ ክልል ውጭ ያለን የአማራ ቦታ የማይሰጥ እውቅና የማይሰጥ እንደውም የብአዴንን የመጀመሪያ ጉባኤ ላይ ያሳለፈውን ውሳኔ ተግባራዊ የሚያደርግ አካሄድና ወደዛ የሚሰነፍጥ የሚሸት ነገር ነው ይዘው እየመጡ ያሉ። ብአዴን ምንድነው ያለው? መጀመሪያ ላይ የመጀመሪያ ጉባኤውን ሲያደርግ የወሰነው ምንድነው? ከክልላችን ውጭ ያለውን አማራ አንወክልም። ከክልላችን ውጭ ያለው አማራ የብሔር ብሔረሰቦች ጠላት ነው፣ ነፍጠኛ ነው፣ መወገዝ መቀጣት አለበት ብሎ ነው መጀመሪያ ጉባኤው ላይ ብአዴን ያሳለፈው። ዛሬ ላይ እነ ሽመልስ አብዲሳ ከዛ ውሳኔ ጀምረው ነው እንደፈለጉ በጅምላ የሚጨፈጭፉት። ዛሬ ላይ አማራ በወለጋ በተለያየ አካባቢ እየታደነ የሚገደለው በብአዴን ውሳኔ ላይ የተወሰነው ውሳኔ ተግባራዊ በብአዴን የመጀመሪያ ጉባኤ ላይ የተወሰነው ውሳኔ ተግባራዊ ለማድረግ ነው። አስፈጻሚዎች ናቸው። ይሄንን የሚጨፈጭፉትን እነ ሽመልስ አብዲሳ ዛሬ የሚጨፈጭፉትን ትላንትና ኦነጎች በአርባ ጉጉ፣ በአሰበ ተፈሪ፣ በድሬዳዋ፣ በበደኖ፣ በተለያየ አካባቢ በአርሲ፣ በወለጋ ሲጨፈጭፉት የነበሩትን ይሄንን ውሳኔ በብአዴን በኩል አስወስነው ነው። ይሄ ውሳኔ በብአዴን በኩል አስወስነው ነው እና ይሄንን ወደኋላ ለመመለስ ከክልሉ የጎንደር ተወካይ ነኝ፣ የጎጃም ተወካይ ነኝ፣ የሸዋ ተወካይ ነኝ የሚሉ ግለሰቦች እየመጡ መልካም ቢሆኑ እኮ መልካም ነበር። ጥሩ ሰዎች፣ ጥሩ ታሪክ፣ ጥሩ ዝና ያላቸው፣ መልካም አስተሳሰብ ያላቸው፣ ለህዝብ ሰላምና ደህንነት ጥቅምና ፍላጎት ቅድሚያ የሚሰጡ ቢሆኑ እኮ መልካም ነበረ። ግን የጎደፈ ማንነት ያላቸው ናቸው። ትናንትና ለዚህ ተቋም ለብአዴን ሲሰሩ የነበሩ ናቸው። እነ ተስፋዬ ወልደ ስላሴ እኮ የአማራ አሚኮ የሚባል የአማራ አሚኮ ሚዲያ ኮርፖሬሽን የአማራ ቴሌቪዥን ብአዴን የሚዘውረው የአማራ ቴሌቪዥን ጋዜጠኞች የነበሩ ናቸው እኮ። አሜሪካ ከወጡ የዛሬ 5 ዓመት 6 ዓመት የማይሆናቸው፣ 5 ዓመት 6 ዓመት የማይሞላቸው፣ የዛሬ 3 ዓመት 4 ዓመት ለብአዴን መስራት ያስከብራል እንጂ አያዋርድም አያሳፍርም ብለው ሲሉ የነበሩ ናቸው እኮ። ዛሬ የፋኖ ወኪል ነን በጎጃም ብለው ለአንድ ጊዜ ብቻ ገንዘብ ልንሰበስብ መጣን እያሉ በማታለል ነው የመጡት። ለአንድ ጊዜ ብቻ እያሉ ነው የመጡት።
ምናልባት አንተ ወደ እሱ ከመምጣታችን በፊት የአማራ አደረጃጀቶች እያሉ በተለያየ ደረጃ ዛሬ የአማራ ወኪል ነን የሚሉ ግለሰቦች ለምን ወደ እነዚህ አደረጃጀቶች ገብተው አልታገሉ የሚለው አንዱ ጥያቄ ሆኖ፣ አንዳንዶቹ በቅንነት እንግዲህ አንዱ ቅማንትን በማለት አማራና ቅማንት እያለ ህወሓት ጦርነት ሲከፍት የለም ይሄን ችግር መቅረፍ ያለብን እንደ ጎንደር አንድ ላይ መቆም ነው የሚል እንግዲህ የተደረጉ እንቅስቃሴዎች አሉ። የዛ እንቅስቃሴ መነሻ ወዴት አድርሷል? በኋላ አማራ በአማራነቱ በተጠናከረ መንገድ ሌላውም አካባቢ መገደል ሲጀምር በተለይ ህወሓት ከወረደ በኋላ እነዛ ድርጅቶች እንዲከስሙ የተደረገበት አለ። በነዛ አደረጃጀቶች ውስጥ ደግሞ በታማኝነት የሚታወቁ ከትላንት እስከ ዛሬ ድረስ ስርዓቱን ትላንትም ያኛውን ስርዓት ዛሬም ይሄኛውን ስርዓት የሚቃወሙ ግለሰቦች ጭምር አሉበት። የዛኑ ያህል ደግሞ በጥቀመኝ ልጥቀምህ ደግሞ የራሳቸውን ፍላጎት ማሳካት የሚፈልጉ ግለሰቦችም አሉበት። ዛሬ ደግሞ የግንባሩ ተጠሪ ነን በሚል አንድ እግራቸውን እዚህ ፋና ውስጥ አንድ እግራቸውን ደግሞ ግንባር ውስጥ ያደረጉ ግለሰቦች ትላንትና እነዚህም አደረጃጀቶች ሲያሻሽጡ የነበሩ ኮሚሽን ሲበሉ የነበሩ ግለሰቦች ጭምር ሁከትና ብጥብጥ የፈጠሩበትና እነዚህ የአማራ አደረጃጀቶች ተጠላልፈው የቀሩበት ሂደት አለና በአንድ በኩል ታማኝ የሆኑ ግለሰቦች ታማኝ የሆኑ የማህበራት አደረጃጀቶች ቀደም ሲል እንደተባለው ግልጽነት ያለበት አሰራር ያደርጉ ነበር። በሌላ በኩል ግን በግለሰብ ደረጃ የሚጠሩ ከግለሰብ እምነትና ፍላጎት ውጪ የአማራን አጀንዳ ለማሻሻጥ የአማራን አጀንዳ ለማስፈጸም ፍላጎት የሌላቸው የሚሰበስቡት ገንዘብ ተጠያቂነት እንዳይኖርበት የተለያየ ትርምስ ሲፈጥሩ የነበሩ ግለሰቦች ናቸው። አሁን እንግዲህ ድርጅት በድርጅት ላይ ድርጅት እየፈጠሩ በውስጥም ለማዳከም እንቅስቃሴ ያለውና ከዛ ጊዜ ጀምሮ የነበረው ሂደትን ችግሩ እንዴት መቅረፍ ይቻላል ወደሚለው ከመምጣታችን በፊት አሁን ደግሞ ግንባሩ ቀጥሎ ደግሞ እነዚህ አደረጃጀቶች እንግዲህ የአማራ አደረጃጀቶች አገር ቤት እርሾውን መሰረቱን ጥለዋል። እንግዲህ የአማራ ህልውናውን በትግል እንዲያስከብር የራሳቸው አስተዋጽኦ አድርገዋል። ያንን ሰብአዊ አገልግሎት ማድረጋቸው፣ ያንን ሰብአዊ ድጋፍ ማድረጋቸው ይሄ ዛሬ ገኖ የወጣው ኃይል የበኩላቸውን ከፍተኛ አስተዋጽኦ አድርገዋል። ለዛ መመስገን ያለባቸው እዛ ውስጥ መመስገን መወቀስ ያለባቸው እንዳለ ሆኖ አሁን ደግሞ ትላንት የጀመረና ዛሬም የቀጠለ የፋኖ ወኪል ነን የሚል በጓደኝነት በመቀራረብ አንዳንዶቹ ደግሞ በጸረ አማራነት የሚታወቁ ከግንቦት ሰባት ጋር የአማራ ሆኖ መጠራት በአደባባይ መጠራት ሁሉ የሚያሳፍራቸው ከግንቦት ሰባት ጋር ሲጓተቱ የነበሩ ሰዎች ሁሉ አብረው የተካተቱበታል። እነዚህ ታማኝ ግለሰቦችም እዛ ውስጥ አሉ። ነገር ግን ደግሞ ብአዴንም ሆነ በሌላ በኩል ደግሞ የሚጠሩ ግለሰቦች አሉና በዲያስፖራው ፋኖ ውስጥ ጣልቃ ይግባ፣ እዚህ ሆኖ የፋኖ መሪ አይሹም፣ እዚህ ሆኖ እዝ አያቋቁም የሚባል ጥያቄ የተነሳ እዛ ደግሞ ፋኖ ስም ደግሞ እዚህ ዲያስፖራ ውስጥ ጣልቃ ለመግባትና እነዚህ የአማራ አደረጃጀቶችን በተዘዋዋሪ መንገድ ለማፍረስ ለአንድ ጊዜ ተቋቋመ የተባለ ነገር የለም ወደ ዘለቄታ ወደ ፋኖ ወኪል ነን በውጭ ሀገር ወደሚል እንቅስቃሴ አንዳንዶቹ በየትኛው የአማራ አደረጃጀት ውስጥ ገብተው አስተዋጽኦ ማድረጋቸው ራሱ ጥያቄ የሚያስነሳ ሁሉ ግፊት እየተፈጠረ ያለበት አለ። ከዚህ አልፎ በጋራ መስራት ሲገባ ደግሞ አሁን አትላንታ የሚከበረው የኢትዮጵያውያን የሰሜን አሜሪካ ኢትዮጵያውያን በዓል ላይ ደግሞ ሁለት የአማራ አደረጃጀቶች በአንድ በኩል እነዚህ በፋና ስም የሚንቀሳቀሱ በሌላ በኩል ደግሞ የፋኖ ወኪል ነን የሚሉ ሮብና ሐሙስ ስብሰባ የጠሩበት ሁኔታ አለና ይሄ ምንድን ነው የሚያሳየው የሚለውን በአግባቡ መፈተሽ አይገባም ወይ?
በጣም በጣም ይገባል። በጣም አስፈላጊ ነው። አንተም ጥሩ ነጥብ አንስተሃል። ዲያስፖራው በፋኖ ትግል ውስጥ የፖለቲካ አመራርም ሆነ ወታደራዊ አመራር ወይንም ደግሞ ይሄ መሪ የመሾምን እንትን ጣልቃ ይግባ፣ መሪ የመሾም ጣልቃ ይግባ፣ በሚሰጠው ገንዘብ በዚህ ውጡ በዚህ ግቡ ለማለት አይችልም። የሞራል ኃላፊነት ሞራሉ አይፈቅድም፣ አካሄዱ ሲስተሙ አይፈቅድም። ጣልቃ ይግባ እያልን ስንል ፋኖም መሬት ላይ ለዲያስፖራው ከሌን ምረጡልኝ ከሌን አድርጉልኝ በማለት በዲያስፖራው ሜዳ ላይ ፋኖም ጣልቃ ይግባ ነው። ይሄ እኩል ነው መከበር ያለበት። ዲያስፖራው በፋኖ ውስጥ ጣልቃ ይግባ ካል ፋኖ በዲያስፖራው ውስጥ ማን አጥፊ፣ ማን ጠፊ፣ ማን ቅጥረኛ፣ ማን ምን እንደነበረ ይተዋወቃል። ስለዚህ ሁለቱም በሜዳቸው ሜዳቸውን ይቆጣጠሩ፣ ሜዳቸውን ያስተዳድሩ። ዲያስፖራውና ፋኖ በመርህ በአቋም በዓላማና ግብ አንድነቱን ማስመር አለበት። መጀመሪያ አንድነቱን የተናበበ መሆኑን ማስመር አለበት። አሁን ሁለት ብዥታ፣ ሁለት ሶስት ብዥታዎች አሉ። አንደኛው ፋኖ የሚያራምደውን ብዙ አይነት ፋኖ ሁለት ሶስት አይነት አሰላለፎች አሉ። ግን ዋናው ፋኖ ስር ነቀል ለውጥ ለስር ነቀል ለውጥ የሚታገለው ፋኖ፣ ትክክለኛው የማይደራደረው ፋኖ ህልውናውን የሚያስከብረው ሳሸንፍ ነው፣ ማሸነፌን የማረጋግጠው 4 ኪሎን ስቆጣጠር ነው የሚለው ፋኖ መርህ ዲያስፖራው በውል መረዳት አለበት። በዛ ልክ የዲያስፖራው እንቅስቃሴና ማናቸውንም አይነት ተሳትፎ መሰረት ያደረገ መሆን አለበት። ይህንን እንደ ማኒፌስቶ መጠቀም አለበት። ከዚህ ውጭ በክልል ደረጃ አደራደራለሁ ምናምን እያሉ በተለያየ ድራማ ውስጥ የገቡና ቀን በቀን የሚናገሩት የማይታመንና የማይጨበጡ አደረጃጀቶች ደግሞ አሉ። ክልልን መሰረት አድርገው የብአዴንን ቅጥረኛ የሆኑ ፋኖ አመራሮችም አሉ። እነዚህን ፋኖ አመራሮች የሚደግፋቸው አካል ካለ ይደግፋቸው፣ ችግር የለም፣ አትደግፉ አንልም። ግን ዲያስፖራው ሚናውን መለየት አለበት። ስለዚህ ሜዳውን ካጠራ አደረጃጀቱን የፋኖ የአማራ ህልውና ትግል የሚከበርበትን አብሮ ከፋኖ ጋር በዓላማና ግብ አንድነቱን መሰረት ካደረገ መሪውንም ራሱ ነው መምረጥ ያለበት። ማን እንደሚመራው፣ የሚፈጥራቸውን ማህበራቶች ማን መምራት እንዳለበት፣ ማን ማስተዳደር እንዳለበት ራሱ ዲያስፖራው ነው መምረጥ ያለበት። ይሄ እዚህ ጋር ጣልቃ መገባባት፣ እዚህ ቦታ ከሌ ወክለኝ ምናምን መባባል መኖር የለበትም ነው። ይሄ እንዳሰራር ስህተት ነው የምለው፣ ስህተት ነው። እና ዲያስፖራው ይሄንን ባለማድረጉ በሜዳዬ ላይ መጣው ያልታወቁ ትላንትና እንደውም ከጠላቶቻችን ጋር ከጠላት አደረጃጀቶች ጋር የነበሩ የእነሱን ጡጦ እየጠቡ ያደጉ ሰዎች መጠው ዛሬ ላይ ቤት ሲያስገቧቸው በጨበጣ ዲያስፖራው ሜዳቸውን ሲቆጣጠሩባቸው ሩጦ ቤት የሚገባ የሚያኮርፍና ጥጉን የሚይዝ አይፈቅድም። የህልውና ትግሉ ነው። ወጥቶ ተረከበው ነው። በተለይ የኔ ትውልድ ወጣቱ ሜዳህን አታስረክብ ነው። በንጽህና በሀቅ የምትተዋወቀው እየወጣህ መሰረት ጣል። መጀመሪያ ዝም ብሎ በስሜትና በመነዳት ሳይሆን መርህን ማስቀመጥ ነው። አደረጃጀትን መፍጠር ነው። ግንባሩን የምንወቅሰው አደረጃጀት ተቋም አይደለም፣ ግለሰብን አምላኪ ግለሰብን ኢየሱስ ያደረገ ተቋም በመሆኑ ነው። ስለዚህ እነዚህ መርሆች የሚያስታርቅ፣ እነዚህን አካሄዶች የሚፈታ፣ እነዚህ የተፈጠሩትን ችግሮች በሙሉ የሚፈታ ተቋም ይፈጠር። ከዛ በኋላ መሪውን ሁሉም መሬት ላይ በፋኖ መሬት በፋኖ ትግል ውስጥ ዲያስፖራ ላይ ሆኖ ጣልቃ እንዲገባ ፋኖም አይፈልግም፣ አማራም አይፈልግም፣ ማንም አይፈልግም። ይታወቃሉ እነማን ጣልቃ እንደሚገቡ፣ እነማን ፋኖ ለመግዛት፣ እነማን በገንዘብ እንደሚያማልሉ፣ እነማን king maker እንደሆኑ ይታወቃሉ። እነዚህን ሀይ ማለት ያለበት፣ ረፉ ማለት ያለበት ራሱ ዲያስፖራው ነው። መሬት ላይ ያለው ፋኖ ብዙ የራስ ምታት አለበት። ከጠላት ጋር ይዋጋል። በጎን የሚወጉትን ሰርጎ ገቦችን፣ የብአዴን ቅጥረኞችን፣ ከመሃል የሚከዱትን፣ በገንዘብ የሚሸጡትን ሁሉ ያንን ሁሉ እየተዋጋ ነው አሁን ጠላትን እያርበደበደ ወደ አሸናፊነት ድል ላይ እየደረሰ ያለው። እና ይሄንን ሲያደርግ ዲያስፖራው ደግሞ ስራውን የትርፍ ጊዜ ስራ ይሄ hobby ማድረግ የለበትም። ከ24 ሰዓት ውስጥ minimum 4 ሰዓት በቀን መስዋዕት ማድረግ አለበት። ምን እንደሚያስፈልግ፣ በምን መርዳት እንዳለበት እውቀቱን፣ ሀብቱን፣ አጠቃላይ ይሄ ዲፕሎማሲውን፣ ቅስቀሳውን፣ ማንቃቱን ማገዝ አለበት። ፋኖ ዘገየ፣ ፋኖ እንዲሁ ነው ብሎ መተቸት አይጠበቅም። የራሱን ስራ የቤት ስራ ቀድሞ መስራት አለበት። አደረጃጀቱን ማጥራት አለበት። መሪውን መምረጥ አለበት። በሩን ለማንም ክፍት ማድረግ የለበትም። ሜዳውን ማንም እየመጣ እንዲጫወትበት ማድረግ የለበትም። እና ይሄንን ባለማድረጉ ምክንያት ሁሉም ዘው እያለ የሚገባበት ሆነ። ልክ የአማራ ክልል ኦሮሚያን ክልል የኦሮሞ ነው አሉት። እና 15 ሚሊዮን በላይ አማራና ሌሎች ኢትዮጵያውያን እያሉ ትግራይንም የትግሬ ነው አሉት። ቤንሻንጉል ጉሙዝ ክልል 70% 80% አማራ ሆኖ ሳለ ክልሉ የጉሙዝ፣ የበርታ፣ የማኦ፣ የኮማና የሽናሻ ነው አሉት። የአማራ ክልል ግን የአማራ ክልል የሚባለውን ስም የተሰጠው በ1991 ታድሶ ነው እንጂ ክልሉ የህዝቦች ነው ነው የሚለው፣ የህዝቦች ነው፣ የሁሉም ግጦሽ ቦታ ነው የአማራ ክልል። ይሄንን በዲያስፖራው ላይ ማስቆም አለበት። ሰብአዊ መብት የሚከበርበት፣ የመናገር መብት የሚከበርበት፣ ምዕራባውያን የሚመጻደቁበት freedom of speech በተግባር የሚተገበርበት ሀገር ላይ ቁጭ ብሎ ሜዳውን አስረክቦ ጓዳ መወሸቅ የለበትም። ጓዳ መደበቅ የለበትም። ማኩረፍ የለበትም። ሜዳውን ራሱ ማስከበር አለበት። ፋኖንም እናንተም በሜዳችሁ እኛም በሜዳችን መገናኘት ያለብንን የጥቅም፣ የሀብት እርዳታ፣ የገንዘብ እርዳታ፣ የተጎዱትን ለማሳከም፣ የተራቡትን ለማብላት፣ የታመሙትን ለማሳከም፣ በተረፈ ደግሞ በእውቀት፣ በዲፕሎማሲ፣ በተለያየ ቅስቀሳ፣ በፕሮፓጋንዳ በሁሉንም እገዛ ለማድረግ የምንሰራውን እናውቃለን። እናንተም ስሩ። አላማችሁና መርሃችሁ ማኒፌስቷችሁን እናውቃለን። የእኛም የእናንተን ማኒፌስቶ መሰረት አድርገን ነው ብሎ የህልውና ትግሉ ግማሽ አካል መሆኑን በተግባር ነው ማሳየት ያለበት። አንድ አካል መጥቶ እከሌን ወክለናል እከሌ ይምራ መባል የለበትም ነው። ስህተት ነው። ይሄ ስህተት ነው። ለምን አሉ አይደለም። ፋኖች ይጨንቃቸዋል ብዙ ስራ አለባቸው። ያለፈ ታሪክን ላያውቁ ይችላሉ፣ ወይንም ሊያውቁ ይችላሉ፣ ተስተካክሏል ብለው ሊጠብቁ ይችላሉ። ወይንም በዚህ ወቅት ላይ አማራ እንደ አማራ እየጠፋ ቤተክርስቲያንና ገበያ ላይ በድሮን እየተደበደበ እንዲህ አይነት አጭበርባሪዎች፣ አታላዮች ይመጣሉ ብሎ አያምንም አማራ። በነገራችን ላይ ሀብታሙ፣ ትልቁ የፋኖ ትግል እንቅፋት የሆነው ወይንም ደግሞ አማራ በአጭር ጊዜ ማሸነፍ ያልቻለው የአማራ ስነ ልቦና በሴራና ሴረኝነትን ብዙ አይቀበለውም። አገር አማራን ላጥፋ አጥፍቼ ኢትዮጵያን አፈርሳለሁ የሚል ኃይል ይመጣል ብሎ አይገምትም፣ አልገመተም፣ አላሰበውም። ለምን ታሪካችንን ወደኋላ ብንፈትሸው ግራኝ አህመድ እስልምና ኢትዮጵያን እስላም ለማድረግ ነው እንጂ ኢትዮጵያን አፈርሳለሁ ብሎ አይደለም የመጣው። ሃይማኖቷን ለመቀየር ነው የመጣው፣ ከፍተኛ ውድመት ያደረሰው። ሌሎች የውጭ ሀገራት ምዕራባውያንም የቅኝ ግዛት ለመግዛት ነው እንጂ ኢትዮጵያን ለማፍረስ፣ ህዝቧን ለማጥፋት፣ አማራን ለማጥፋት አይደለም እቅዳቸው። ሱዳኖችም መሬት ይገባኛል አሉ። በኢትዮጵያም አማራም አይ የኛ ነው ተባባሉ። በዚህ ምክንያት ይገባኛል ምክንያት የተነሳ ጦርነት ነው እንጂ አማራን አጥፍተን ኢትዮጵያን እናፈርሳለን የሚል አልነበረም። እና በዚህ ምክንያት ጠላቶቹን እያሸነፈ አማራ ጠላቶቹን በመጡበት መንገድ እያሸነፈ እየመለሰ ነፃነቱን አስከብሮ የኖረ ህዝብ ስለሆነ በሴራና በተንኮል በሴራና በሴረኝነት አማራ ጠፍቶ ኢትዮጵያን አፈርሳለሁ የሚል አደረጃጀት ይፈጠራል ብሎ አያምንም።
ምናልባት አንተነህ ይቅርታ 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 አንተነህ፣ ምናልባት ወደ ዋናው ጉዳያችን ሳንገባ ውይይታችንም እንዳያልቅ እንግዲህ እስካሁን እንዳነሳ ነው እዚሁ ዲያስፖራ ያሉ አደረጃጀቶች ጋር እናርግና የፋኖ ወኪል የተባሉ እንግዲህ በየደረጃው የጎንደር፣ የጎጃም፣ የሸዋ፣ የወሎ የተባሉ የፋኖ ወኪሎች አሉ።
ወያኔ ትህነግ
ውክልናው ላይ ጥያቄ የሚነሳበት አለ። ከነዚህ ተወካዮች መካከል በስም መጠቀስም አይፈልጉ እንግዲህ ከራሳቸው አልፎ ሌላውንም የሚረዱ የሚደግፉ ሰዎች እንዳሉ ሁሉ የኮሚሽን መጠቀሚያና መጠቃቀሚያ ለማድረግ የሚሞከር ሙከራ አለ። መሬት ላይ ካለ ከአንድና ከሁለት የፋኖ ጓደኛ ጋር ያንን እያደለቡ ደግሞ የጎበዝ አለቃ የመመስረት አይነት እንቅስቃሴዎች አሉ። መጀመሪያ ፋኖች ወደ አንድ ለመምጣት የሚደረገው ጥረት ሳይሳካ በውጭ ሀገራት በየቦታው የሚደረግ የገንዘብ አሰባሰብ ደግሞ እንደውም ወደ አንድ እንመጣለን ተብሎ እዚህ አካባቢ ያሉ የአማራ ተቋማትን ወደ መገዳደርና በአቅም ደግሞ ጎልብቶ እነሱን ወደ ጎን የማድረግ ነገር እንግዲህ ለትግሉ ያደረጉት አስተዋጽኦ፣ ለዲፕሎማሲ የሚያደርጉት አስተዋጽኦ በቀናነት የሚነሳ እንዳለ ዘራፊዎች ካሉ በዚህ አማራ ትግል ስም የሚጠቀሙ አሉ። በአንድም ሆነ በሌላ መንገድ እነሱን ማጥራትና እነዚህ አደረጃጀቶች ውስጥ ገብቶ እንደ አማራ ከመታገል ይልቅ ለብቻ ተነጥሎ መውጣት ያስፈልገው ለምንድን ነው? ለአንድ ጊዜ የተባለው ውክልና ሄዶ አሁን አትላንታ ላይ ሁለት የአማራ ተቋም ሆኖ ስብሰባ እስከ መጥራት የሚደረስበት ምክንያት ምንድን ነው? አማራን ለመጥቀም ካልሆነ፣ አማራን ለመጥቀም ነው ከተባለ ደግሞ በአንድ እንስራ በአንድ እንምከር ተብሎ ጥያቄ ከቀረበ በኋላ በውስጥ አይ የለም እንደ ሁለት ሆነን ነው ስብሰባ መጥራት ያለብን ሲባል ይሄ አማራን ለመጥቀም ፋኖን ለመጥቀም ነው ወይ? መሬት ላይ ያለው ፋኖስ በሁሉም አካባቢ በሚቆጣጠረው አካባቢ ሰብአዊ ድጋፍ ለማድረግ በተጠያቂነትና በውክልነት እንዲያከፋፍሉ እንዲሰጡ ተጠያቂነት አለባቸው ወይ? ሀገር ውስጥ ያለው ቀደም ሲል የነበሩት የዲያስፖራ አደረጃጀቶች ለማን ምን ተሰጠ የሚለው መሬት ላይ በተወሰነ ደረጃ ለመቆጣጠር ቅሬታ ሲቀርብም ያን ችግር ለመፍታት የሚያደርጉ ጥረት እንዳሉ ለማንሳት ሞክሬያለሁ። ነገር ግን ደግሞ ራሳቸውን ለመጥቀም የሚሞክሩ አሉና ይሄንን አጥርቶ ጠንካራ የአማራ አደረጃጀት እንዲፈጠር ከማድረግ አማራ ድርጅት እንዳይኖረው አማራ የተፈጠሩ ድርጅቶች ሁሉ እንዲጠፉ የሚደረገው ዘመቻ ተገቢ ነው ወይ? እነዚህ ወኪሎች እነማን ናቸው የሚለውን አብሮ ማንሳት አይገባም ወይ?
በትክክል እንደውም አማራ ድርጅት እንዳይኖረው የተፈጠሩ ድርጅቶች መጥፋት የለባቸውም የሚለው እንደውም አሻሚ ነው። ምክንያቱም አንዳንዶቹ አፈጣጠሮች ከአማራ ውጭ መሪዎች ከተለያየ አቅጣጫ መጥተው በተለያየ ስውት ዓላማ ክፍል ተቀምጠው የተፈጠሩ ስላሉ ከዛ ጋር ለማስታረቅ ይከብዳል። ዋናው ጥያቄ እኔ ይህንን ጥያቄ ይህን የማየው እነዚህ ሰዎች ሲመጡ የነበረውን ችግር አጥንተው አሳውቀዋል ወይ ለህዝብ? የራሳቸው ማንነት ወይንም ደግሞ ያለፈ ልምዳቸው፣ ግብራቸው፣ የመጡበት መንገድ በሙሉ ተሞክሯቸው ያለውን ችግር ለመፍታት የተፈጠረውን ያጋጠመውን እንቅፋት ለማንሳት ለማረም ማንነቱ አላቸው ወይ? ህዝባዊነቱ አላቸው ወይ? አመኔታው አላ የሚሰጣቸው ናቸው ወይ? በምን መንገድ ነው የመጡት? እንዴት መጡ? የት ነበሩ? የሚለውን ማየት አስፈላጊ ነው።
በግል ደረጃ ስለምን ለአንድ ጊዜ ብቻ ገንዘብ መሰብሰብ የሚባል ውስጥ ስለምን ገቡ ነው። እዚህ ጋር ለምንድን ነው በየአቅጣጫው ብዥታ መፍጠር የሚፈለገው ነው? በቀጥታ ለምን አይነገርም? እኛ እኮ የህልውና ትግል ላይ ነው። እና ብዥታ መፍጠር የሚፈልግ በሙሉ ተልኮ፣ አጥፊ ተልኮ የያዘ ነው። በተለያየ መንገድ ብዥታና ውንብድና የሚያበዛ በሙሉ አጥፊ ድራማ እየሰራ ነው። ህዝቡን የሚያታልልበትና ግራ የሚያጋባበት መንገድ አንድም በግልጽ ከታወቀ ማንነቱ ስለሚያጋልጠው፣ ሁለትም እውነታውን ከተናገረ ደግሞ ቀጣሪዎቹ ወይንም ከኋላ የሚያዝዙት አካል ስለማይፈልጉትና ስለማይፈቀድለት ብዥታ ውስጥ ይገባሉ፣ ማምታታት ውስጥ ይገባሉ። እና ይሄ ብዥታ መጥራት አለበት። ይሄን ብዥታ ለምን ይዘው መጡ ነው። ለአንድ ጊዜ ብቻ ብለው መጥተው ዛሬ እኮ የ State Department ለመግባት እኮ ቀጠሮ የተያዘላቸው አሉ እኮ። ነገ በ7 እኮ በ June 7 በእኛ እኔ ባለሁበት ሀገር ነገ ለመግባት እኮ የተያዛለ። ለአንድ ጊዜ ብቻ ብለው መጥተው ጭራሽ ፖለቲካ ውስጥም ገብተው ነው። እነዚህ ሰዎች እነማን ነበሩ? እነዚህ ሰዎች ከየት ነው የመጡት? ለምሳሌ ለአንድ ጊዜ ገንዘብ ይሰብስቡ ችግር የለም። ለሁለት ጊዜ የሚሰብስቡ ችግር የለም። እንደው ገንዘቡን አሁን ያለው ሁኔታ ቀልባቸውን ቀይሮት ስነ ልቦና ገዝተው ከቅጥረኝነት ወጥተው የነበረ የጎደፈ ስማቸውን ለማስተካከል እና ያደፈ ኃጢአታቸውን ለመፋቅ ጊዜ ያገኛሉ በሚል ዝም ስንል ጭራሽ ወደ State Department ለመግባትና ፖለቲካዊ ጉዳዮችንም ለማንሳት ተወያይ ለመሆን ድረስ በቁ እና እነዚህ ሰዎች ካላቸው ልምድ አንጻር ነገስ ተገልብጠው ወደ ጠላቶቻችን እንደማይሄዱ ምን ማስረጃ አለን ነው? እነማን ናቸው የሚለውን መጠየቅ አለበት ዲያስፖራው። መሬትም ላይ ያለው ሁሉም አማራ። በነገራችን ላይ በአማራ ህልውና ትግል ውስጥ እንቅፋት የሚሆኑትን አማራ ብቻ ሳይሆን ኢትዮጵያውያንም ነው መሞገትና መጠየቅ ያለባቸው። ከየት መጣችሁ፣ ወዴት ነው የምትሄዱ፣ ማን ወከላችሁ እያለ ሁሉም መጠየቅ አለበት። ለምን? ፋኖ የሁሉንም ተስፋ ይዞ የሚንቀሳቀስ ነው። የኢትዮጵያውያን በሙሉ እንደ ህዝብ፣ የኢትዮጵያውያን በሙሉ እንደ ሀገርም ኢትዮጵያ ተስፋዋ በፋኖ ላይ የተንጠለጠለ ስለሆነ ማለት ነው። ለምሳሌ እነ ዶክተር ምስጋናው አንዱዓለም ትላንትና ከአዲስ አበባን ለቃችሁ ውጡና አረርቲ ላይ ሌላ አዲስ አበባን መመስረት ይቻላል፣ መቆርቆር ይቻላል በ50 ኪሎ ሜትር ርቀት ላይ ብለው አዲስ አበባን ለኦሮሞ አስረክቡ ብለው አማራን ከአጽመ ርስቱ ነቅሎ እንዲወጣ ሲሰብኩ የነበሩ ናቸው። ይሄ ለማን ጥቅም ነው? ለምን ዓላማ ነው ይሄን ሲሉ የነበሩት? በዛ ምክንያትስ ዛሬ ላይ አዲስ አበባ በሚሊዮን የሚቆጠር ስደተኛ አልተፈናቀለም ወይ? በሺ የሚቆጠር ቤት አልፈረሰም ወይ? የሰዎች ህይወት አልተነጠቀም ወይ? አማራ አዲስ አበባ አትገባም እየተባለ አልተባረረም ወይ? ለዛ እርሾ አልሆነም ወይ? ያቺ የተናገሯት ጽሁፍ፣ ያቺ የጻፏት ጽሁፍ፣ ያቺ የሰበኳት ያስተማሯት እና ዛሬ በምን ሂሳብ ነው ተወካይ ሆነው መጥተው ለአንድ ጊዜ ብቻ ገንዘብ እንሰብስብ በማለት ራሳቸውን እንደ ተቋም ቀይረው ጭራሽ State Department ለመግባት ማን መረጣቸው? ተስፋዬ ወልደ ስላሴ የጎጃም ወኪል ሆኖ ሲመጣ ትላንትና የአሚኮ የአማራ ሚዲያ ኮርፖሬሽን ሰራተኛ አልነበረም ወይ? ትላንትና ለብአዴን መስራት ያኮራል እንጂ አያሳፍርም ሲል አልነበረም ወይ? ዛሬ በምን ምክንያት በምን ሂሳብ መጥቶ ጋቢና ገባ? ለምን ገንዘብ ተወካይ ለአንድ ጊዜ ብቻ ብሎ መጥቶ አጠቃላይ ተቋም ለመመስረትና ራሱ ኦዲት የሚያደርገው፣ ራሱ የሚመራው፣ ራሱ የሚያስተናግደው፣ ራሱ አባላቱን የሚመርጥበት የሚመለምልበት ተቋም ለመፍጠር ለምን አስፈለገ? ለምን መግባት ተፈለገ? መዓዛ መሐመድ ተልኮ ይዛ አልወጣችም ወይ? መዓዛ መሐመድ ተልኮ ይዛ በመውጣት መሰለኝ እኮ ተሸላሚ ሆና በ scholarship ተከፋይ የሆነችው። እና አሜሪካ አካባቢ የሚልከሰከሱ፣ State Department አካባቢ ይቅርታ፣ የሚልከሰከሱ ሰዎች፣ እዛ ዙሪያ ደሞዝ የሚከፈላቸው ሰዎች ለአማራ ብቻ ሳይሆን ለኢትዮጵያንም ተስፋ ለመስረቅ የፖለቲካ ተወካይ በመሆን የህልውና ትግሉን ለማሻሻጥና አቅጣጫ ለማስቀየር የሚያደርጉ ናቸው። ዲያስፖራ ይሄን ነው መሞገት ያለበት። አይ በሜዳዬ ላይ ቦታውን አልለቅልህም ብሎ መሞገትና ቦታውን መረከብ ነው እንጂ ሩጦ ጓዳ መግባት ምናምን በጨበጣ ሜዳውን ማስረከብ የለበትም። እንዴት በጨበጣ በድፍረት አይናቸውን አፍጥጠው ሲረከቡት ዝም ይላል? ኩርፊያ የህልውና ትግል ላይ ነው ሀብታሙ፣ የህልውና ትግል ላይ ነው። ኩርፊያ፣ ከመንገድ መውጣት፣ ለየት ማለት፣ ወደኋላ መቅረት ማንም ምንም መፍትሄ አያመጣም። መፍትሄ አያመጣም። ጓዳ መደበቅ መፍትሄ አያመጣም። ከየት መጣችሁ? ምንድነው ዓላማችሁ? ምንድነው ሰነዳችሁ? ማን የወከላችሁ? የተወከላችሁበት ስህተት ነው። እዚህ ዲያስፖራው ላይ የሚመራ 40 ዓመት፣ 50 ዓመት፣ 30 ዓመት ይኖራል። የአሜሪካንን አሰራር የሚያውቅ፣ በድምፁ የሴናተሮችን አቋም የሚቀይር፣ በመራጭነት ድምፁ በተሰጠው እድል መብቱን ተጠቅሞ አቅጣጫ የሚያስቀይር ዲያስፖራ አለ። ንጹህ የሆነ አማራ እንዲያሸንፍ የሚመኝ፣ ሌት ተቀን የሚመኝ፣ እናትና አባቱ በመሬት ላራሹ አዋጅ መሬታቸው ተነጥቆ የከተማ ቤታቸውና ሀብታቸው ተወርሶ በቀይ ሽብር ነጭ ሽብር ተሳዶ ውጭ የሚኖር፣ አሁንም መቼ ወደ ሀገሬ ልግባ ብሎ ተስፋ የሚያደርግ ኢትዮጵያዊ አለ። የዛን ሁሉ ተስፋ ለማጨለምና ኢትዮጵያንም ሳያዋት ይዘው እንዲሞቱ ለማድረግ አሁን ያለው ወጣት ደግሞ እነዚህ ዕጣ ፋንታ እንዲገጥመው ለማድረግ እየፈቀደ ነው። ይሄን ሁሉ መፍቀድ የለበትም ነው ዲያስፖራ። ሜዳውን ማስረከብ የለበትም።
ምናልባት አንተነህ ይቅርታ፣ ምናልባት State Department የተባለው እንግዲህ እንደተባለው በአማራ ዲፕሎማሲ እንቅስቃሴ ውስጥ ስም ያላቸው እንዳሉ ሁሉ በነገራችን ላይ በስም የጠቀስካቸው ሰዎችም ራሳቸው መጥተው የተነሳባቸውን ክስ በተመለከተ፣ ምክንያቱም ላቋርጣ ያልፈለግኩት ያው በሌሉበት የሰዎች ስም መጥራት አያስፈልግም። ነገር ግን ካነሳው አይቀር በበኩላቸው ምላሽ እንደሚሰጡ ተስፋ አድርጋለሁ። ነገር ግን ሁሉም ማለት ይቻላል ወይ በጅምላ አሁን State Department የሚገቡም በአንድም ሆነ በሌላ መንገድ ውክልናው ላይ ጥያቄ የሚነሳበት ቢሆንም በአማራ ጉዳይ የማይደራደሩ የአማራን ጉዳይ ጥያቄ ውስጥ የማያስገቡ እንዳለ ሆኖ ገንዘብ ለመሰብሰብ የተቋቋመ ተቋም ግን ና ተብሎ በፖለቲካ ጉዳይ ላይ ለመወያየት የተሄደበት መንገድ ትክክል አይደለም የሚለውን ጥያቄ ማንሳት ይቻላል። ነገር ግን እንደ አንድ ሆነው የፋኖ መግለጫዎች አውጥተዋል። እንግዲህ አራቱም ባለፈው አንስተናል። ከዛ ውጪ ከመንግስት ጋር ልደራደር፣ መንግስት ጋር ተጽዕኖ አድርጉልኝ የሚባል ነገር የአማራን የህልውና ጥያቄ የሚፈታ እንዳልሆነ የተነጋገርንበት ሂደት አለና ያንን መሰረት አድርጎ መወያየቱ ምን ችግር ያመጣል? የትላንትና የግለሰቦች የኋላ ታሪክ እንግዲህ አሁን የማዛን ለማንሳት ሞክረሃል። እንግዲህ በትግል ውስጥ ወንድሟ መሞቱ ጭምር እኛም ለመግለጽ የሞከርንበት እንቅስቃሴ አለና እነዚህ አይነት ግለሰቦችን በጋዜጠኝነቷ ጭምር አገር ቤት አስተዋጽኦ ስታደርግ የነበረች ሰዎችንም አብሮ ማጥቃት ይገባል ወይም ጥያቄ ማንሳት ይገባል ወይ? እኔ ምናልባት ራሱን እንደ ተቋም ሆኖ እንዲወጣና እዚህ ያሉ ተቋሞችን ወደ ጎን ለማድረግ የሚሄድበት እንቅስቃሴ በራሱ ጥያቄ የሚያስነሳ ነው። ማንን ለመጥቀም ነው? የኮሚሽን አሰራር ለማጠንከር፣ የግል ፍላጎትና ጥቅምን ለማዳበር፣ እዛ ደግሞ የጎበዝ አለቃ ለመፍጠር ነው ወይስ አማራን ህልውና የሚያሳካ ነው የሚለውን እንደ መፍትሄ በኋላ ላይ ልናነሳው እንችላለን። ነገር ግን State Department የሚገቡትም ለጊዜው ማንነታቸውን ባናቅ እንግዲህ ጤነኛ የሆነ አመለካከት ያላቸው ከዚህ ቀደም በአማራ ዲፕሎማሲ እንቅስቃሴ ውስጥ የነበሩ ከትላንት እስከ ዛሬ ድረስ ደግሞ ስርዓቱን ሲቃወሙ የነበሩ ግለሰቦች ሁሉ አብረው ስላሉ በጋራ እንደው ወቀሳ እንዳናደርግ ያንን የፋኖ አቋም ከሚያራምድ በስተቀር ያንን ጥርጣሬ ውስጥ የሚከት አካሄድ ካለ ነገ ከነገ ወዲያ ደግሞ ሰምተን የምናገረው ይሆናልና የሚገቡት በተለይ ምንድነው ሀሳብ ሊያንጸባርቁ የሚገባው የሚለውን እንደ አጠቃላይ ማንሳቱ መፍትሄ አይሆንም ወይ?
በጣም ጥሩ። አንደኛ በጓሮ በር እንዲጠሩ ለምን ተፈለገ? በግልጽና በአደባባይ ለምን አልተጠሩም? ሁለተኛ እነዚህ ሰዎች ማን የወከላቸው? መዓዛ መሐመድ State Department ስትገባ ማን የወከላት? ማንን የወከለች? የማንን አስተሳሰብ ነው የምታራምደው? የማንን መርህ ነው የምታራምደው? የማንን መርህ ነው የምታንጸባርቀው? ማን የወከለ? ይሄ ተጠያቂነት የለውም ወይ? ማንም እየተነሳ በአማራ ላይ ተወካይ ሆኖ ለመቅረብ ይፈቀዳሉ? አይፈቀድም። በእርግጥ ምንም ባያመጣም እንዳካሄድ ስህተት ነው። ራሳቸውን ነፃ ማድረግ አለባቸው። በሌላ መልኩ አሜሪካን ጠርታ scholarship ሰጥታ ሽልማት ሸልማ በሯን ክፍት አድርጋ የምታስቀምጠው ንጹህ አማራ የለም። ራሳችን መዋሸት የለብንም። ሁለተኛ መዓዛ መሐመድም የአማራን ህልውና ትግል በተደራዳሪዎች በብአዴን ወኪሎች ለመሸጥ ተደራዳሪዎችን የአየር ሽፋን እየሰጠች ምን ስትሰራ እንደነበር ህዝብ ያውቃል፣ ሀገር ያውቃል። አማራ ክልል ይውጣልን መከላከያ እንጂ ለመደራደር ዝግጁ ነን የሚሉት ሰዎች አፈቀላጤ ሆና እነሱም ፕሮፓጋንዳ ስታስተጋባ የነበረች ሰዎች ናቸው። የአማራ ክልል ከአማራ ክልል ውጭ አማራ እንደሌለ ወያኔ ክልል ብላ ያጠረችውን ብቻ ለማዳን ከክልሉ ውጭ ያለው አማራ አያገባኝም የሚለው የብአዴን ተጠቂ ነው፣ ነፍጠኛ ነው፣ ጠላት ነው፣ መወገዝ አለበት፣ የብሔር ብሔረሰቦች ጠላት ነው የሚለው አማራ እንዲጠፋ ከክልሉ ይውጣ እንጂ አያገባንም፣ እዚህ ክልል ላይ ለመደራደር ዝግጁ ነን የሚሉትን እኮ ስታስተጋባ ነበር። እያንዳንዳችን ስራችን ይታወቃል እኮ። አሁን እኮ ዝም ብሎ በመተሻሸትና በማደባበስ ምናምን የሚደረግ ነገር የለም። መጨረሻው
ምናልባት አንተ ነው ይቅርታ ላቋርጥህና እንግዲህ መቼም አንድ ሰው ሚዲያ ሲያቋቁም የተለያዩ አስተያየቶችን ማስተናገድ ይገባልና ከዛ አኳያ መታየት የለበትም። አንዳንድ ጊዜ ሁለተኛ ደግሞ ችግሮች ግለሰቦችን ስናነሳ ጉዳዩ ግለሰቦች አይደለም፣ እንደ ተቋም እንደ መርህ ከሆነ የምናነሳው አንደኛ ፋኖ እዚህ ሆኖ የዲያስፖራ መሪ ለመምረጥ የሚችልበት እድል የለም። ለአንድ ጊዜ ገንዘብ እንሰብስብ ተብሏል። ከዛ በኋላ ያ ተልእኮ ሄዶ የፋኖን አመራር ወደ አንድ መምጣት ሲገባ አሁን የገንዘብ አሰባሳቢ ወደ አንድ መጥቻለሁ የዲያስፖራ ተወካይ ነኝ በማለት በዲያስፖራ ውስጥ ያሉ የአማራ ተቋማትን ወደ ጎን ወደ ማድረግ ወደ መግፋት ብቻውን ነጥሮ ወደ መምጣት ሲመጣ እንደ ተቋም እንደ መርህ ማንሳት አይገባም ወይ? ግለሰቦችን አጀንዳ ባናረጋቸው ለማለት ነው።
በጣም ጥሩ። መዓዛ ብዬ ያልኩት መዓዛ ጀርመን ላይ ተጠይቃ እኔ አማራ አይደለሁም የአማራ ብሔርተኛ አይደለሁም ብላለች። እንደ ሀብታሙ አያሌው እኔ የአማራ ብሔርተኛ አይደለሁም ኢትዮጵያዊ ነኝ፣ ኢትዮጵያዊ እየተባልኩ ነው ያደግኩት እና የአማራ ብሔርተኛ ልሆን አልችልም ብላለች። የአማራ ብሔርተኛ ልሆን አልችልም ያለች ሰው በ State Department ተጋብዛ አማራን በተመለከተ ስትጋበዝ ምን ማለት ነው? ይሄ ነው አይናችሁን ጨፍኑ ላሞኛችሁ ምን ማለት ነው? ይሄ ነው ግልጽ መሆን ያለበት እኮ። ሲርባቸው ሲበርዳቸው አማራ ነን ይላሉ። ለጥቅምና ለራሳቸው ገጽታ ግንባታ አማራን ይጠቀማሉ።
ጠላቶቻቸው ቀጣሪዎቻቸው ሲቆነጥጧቸውና ደግሞ ሲጠግቡ እኔ አማራ አይደለሁም ምናምን ይላሉ። እንዲህ አይነት አማራ እኛ አናስተናግድም። ይህንን ትግሉ አያስተናግድም። ሁለተኛ እንደ ተቋም የፈጠሩት ለምሳሌ እኔ ምስጋና ዶክተር ምስጋና አንዱዓለም ቢያንስ አማራ ብሔርተኝነትን ለመቀስቀስ እኮ መጽሐፍ ጽፏል፣ አንቅቷል። በወቅቱ እኮ ስራ ሰርቷል። መሀል ላይ መስመሩን ስቶ አቅጣጫውን ቀየረ እንጂ እኮ እስከተወሰነ ጊዜ እኮ ስራ ሰርቶ ነበር በሞረሽ አማራ ወገኔ። ግን ዛሬ ላይ ለአንድ ቀን ገንዘብ ስብሰባ ነው የመጣው ብሎ ዓላማውንና እቅዱን መርሁን በውል ለህዝብ ሳያስተዋውቅ የህዝብን ሁኔታ እንደ አማራ ሳያረጋግጥ ተወካይ ወደ State Department መግባት ለምን አስፈለገ? ነገ ደግሞ ከጠላቶቻችን ጋር መክሮ አዲስ አበባን ተውና አረርቲ ግቡ እንደተባለው አሁንም ይሄንን አቁሙና ለመደራደር ዝግጁ ሁኑ የማይልበት ምክንያት የማይልበትን በምን ማረጋገጥ እንችላለን? እንደዛ ለማለቱን በምን ማስረዳት እንችላለን? ለብአዴን ከክልል ውጭ ያለውን አማራ አገባኝም በሉት ብሔር ብሔረሰቦች የብሔር ብሔረሰቦች ጠላት ነው፣ ነፍጠኛ ነው፣ መወገዝ አለበት፣ መቀጣት አለበት ላለው ድርጅት፣ አማራ ሙሉ 30 ዓመት 35 ዓመት ሙሉ ሲያስጠፋ ለነበረ ድርጅት፣ አማራ የሚባል የለም ሲል ለነበረ ድርጅት መስራት ያኮራል እንጂ አያሳፍርም ያለው ተስፋዬ ወልደ ስላሴ ዛሬ መጥቶ የፋኖ ተወካይ ነኝ ሲባል ሲልና አልፎ የአንድ ቀን ብቻ አላትንም አልፎ አጠቃላይ ውክልናውን በዲያስፖራው ላይ ሲያደርግ ዲያስፖራውን በደፈጣ ሜዳውን መማረክ አስፈላጊ ነው ወይ? አግባብ ነው ወይ ነው? አግባብ አይደለም ነው። እነዚህ ሰዎች ከየት ነው የመጡ ነው? ንስሐ ገብተዋል ወይ? ያለፉበትን መንገድ አስረድተዋል ወይ? በግልጽ መርሃቸውን አውጀዋል ወይ ነው? ዝም ብሎ እየተንደረደሩ እየመጡ አማራ ትግል ላይ ጋቢና እየገቡ ትግሉን ማወናበድና መጠቀሚያ ማድረግ ለስልጣንና ለገንዘብ ጥቅም መጠቀሚያ ማድረግ አይፈቀድም ነው። ወንድሞቻችን ሞተዋል ነው። እህቶቻችን ተደፍረዋል ነው። እናቶቻችን ተረግጠዋል ነው። እና ዲያስፖራ ይሄንን እያየ ጓዳ መደበቅ የለበትም ነው። ሜዳውን መልቀቅ የለበትም፣ ማስረከብ የለበትም ነው። የኖረውን መረከብ አለበት። በዲፕሎማሲውም ራሱን የሚያውቀው 40 ዓመት 30 ዓመት ልምድ አለ። ገንዘቡን የሚሰጠውም ራሱ ነው። ገንዘቡን ለምን እንደሚሰጥ ለማን እንደሚሰጥ ያውቀዋል። ለምን እርዳታ እንደሚያውል ያውቀዋል። ራሱ አቋሙን ተቋሙን ይፍጠር፣ ተቋሙን ይገንባ፣ ያለውን ያስተካክል፣ አጥፊውን ከመንገድ ያውጣ፣ ከጋቢናው ላይ ያስወርድ። ማንም እየመጣ እኔ ተወካይ ነኝና እኔ በምን ብለህ ነው የምትንቀሳቀስ እያለ አወናብደው አይፍቀድ ነው። አይፍቀድ፣ አይፍቀድ። ሜዳውን ያስከብር እንጂ በተቋም ደረጃ ተቋም ፈጥረዋል። ምንድነው ዓላማው? የተቋሙ ዓላማ ምንድነው? ግቡ ምንድነው?
እንደው ወደ መፍትሄው ብንሄድ አሁን
ራዕዩ ምንድነው? ይሄንን ስላላየን እንደ ተቋም መናገር ስለማይቻል ነው። እንደ ተቋም ለመናገር ይከብደኛል።
አንተነህ ምናልባት አሁን ወደ መፍትሄው እንምጣ። እንግዲህ ያው ግለሰቦች ስም ተነስተዋል። ዞሮ ዞሮ በሌሉበት ስለሆነ ወደፊት መጥተው ማብራሪያ ለመስጠት ራሳቸውን ለመከላከል ከሞከሩ ያው የሚነሱ ጥያቄዎችን አንስተን ለመወያየት ዝግጁ ነን። እንግዲህ አንዱ እሱ ሆኖ እንደ መፍትሄ ግን አሁን አትላንታ በሚመጣው ስብሰባ ላይ በአንድ በኩል ፋና በሰሜን አሜሪካ የአማራ ማህበራት ስብስብ፣ በሌላ በኩል ደግሞ የፋኖ ወኪል ነን የሚሉት ስብሰባ የጠሩበት ሂደት አለ። አሁን የፋኖን የትኛውም ፋኖ ይወከላል የሚለው እንግዲህ ፋኖችም እዛ ሆነው እዚህ መወከል አለባቸው የሚለው እንዳነሳ ነው ሁሉ ለአንድ ጊዜ ተብሎ የተሰበሰበው የገንዘብ ስብሰባ ኮሚቴ ወደ አጠቃላይ ነገር እንዲመጣ የተፈለገበት ምክንያት ምንድነው የሚለውን እሱ እንዳለ ሆኖ በእነዚህ ማህበራት ውስጥ አደረጃጀት ውስጥ ገብቶ መታገል ለፋኖ ከሆነ የሚሰበሰበው እንደ አንድ ቆሞ ደግሞ ለፋኖ ሰብስቦ ግልጽነትና ተጠያቂነት ያለበት ምናልባት የተሻለ ኮሚሽን ማግኘት ላይቻል ይችላል። ነገር ግን እንደ ድርጅት ደግሞ በጋራ መቆም የሚቻልበት ሂደት ይኖራልና ከዚህ አኳያ ወደ አንድ መምጣት ያልተፈለገበት ምክንያት ምንድነው? መፍትሄውስ ምንድነው?
ወደ አንድነት መምጣት ያልተፈለገበት ምክንያት ባጭሩ የማይፈልጉት አካላት አንድነትን የማይፈልጉት አካላት ቅጥረኞች በመሆናቸው አማራን የህልውና ትግል ለመሸጥ የህልውና ትግሉን ከሀዲዱ በማስወጣት ለመቀልበስ ቅጥረኛ መሆናቸውን ነው የሚናገረው። አማራ የሆነ ሁሉ አንድነትን አይጠላም በነገራችን ላይ፣ ወይም ደግሞ እንደማያውቁ እንዳልገባቸው ለማስረዳትና ለመፈትፈትም የነሱን intelligence መናቅና ማሳነስ ነው የሚሆንብን። ስለዚህ አውቆ የተደበቀ ቢጠሩት አቤት አይልም እንደሚባለው ማለት ነው። እንደ መፍትሄ ደግሞ የምናስቀምጠው ግን ምንም ይሁን ምን እንደ መፍትሄ ማንም ምንም አደረገ ምን ህልውናችንን ማስከበር ለማንም የምንሰጠው ጉዳይ ስላልሆነ እንደ መፍትሄ መሆን አለበት። አንደኛ የፋኖ የመጨረሻ ግብ በሁሉም ዲያስፖራ በኩል መታየት አለበት። ለምሳሌ አንደኛ የአማራ ጠልነትን አስወግዶ የአማራን ህልውና ማረጋገጥ፣ ሁለተኛ የኢትዮጵያውያንን የሰላም የደህንነትና የህልውና ስጋታቸውን ማስወገድና ሰላማቸውን፣ ደህንነታቸውን፣ ህልውናቸውን ማስከበር። ለምን የአማራ ህልውና የሚከበረው የሌሎችም ኢትዮጵያውያን ህልውና ሲከበር በመሆኑ። ሶስተኛ ህብረ ብሔራዊት ዲሞክራሲያዊት የሆነች ኢትዮጵያን በጋራ ለመገንባት ፋኖ አሁንም መደላድል ማመቻቸት ማለት ነው። እንግዲህ ይሄ transitional justice የሚባለውን የሽግግር ፍትህን መሰልና ወንጀለኞችን ለፍትህ በማቅረብ ይሄንን ፋኖ ማመን የፋኖን ዓላማ ዲያስፖራው በሙሉ በውስጡ ማስረጽ አለበት። በየአደረጃጀታቸው ይሄንን ማኒፌስቶ መቀበል አለባቸው። ስለዚህ ይሄንን ለማድረግ እነዚህን ለማስፈጸም ፋኖ ማሸነፍ አለበት። ማሸነፉ የሚታወቀው 4 ኪሎን ሲቆጣጠር ነው። 4 ኪሎን ከተቆጣጠረ በኋላ ነው ስር ነቀል ለውጥ ማምጣት የሚችለው፣ አደረጃጀቶችን በህግ ማገድ የሚችለው፣ ወንጀለኞችን ለፍትህ ማቅረብ የሚችለው፣ የተበደሉትን የሞቱትን መካስ የሚችለው እና ከዛ በኋላ ትክክለኛ ሁሉም ኢትዮጵያዊ በቀጥታ የሚወከልበትን ኢትዮጵያ ናት ሀገሬ ናት፣ ህገ መንግስቱ ህገ መንግስቴ ነው፣ አገሩ ሀገሬ ነው፣ ሀብቴ ሀብቴ ነው፣ ቋንቋዬ፣ ባህሌ ሁሉንም ራሱን የሚያስከብርበትን የራሱን ተወካይ በቀጥታ በመምረጥ በሽግግር መንግስቱ ላይ የሚሳተፍበትን መደላድል ማመቻቸትና መፍጠር ፋኖ ኃላፊነት አለበት። ይህንን ለማሳካት ተመጋጋቢ ስራ መስራት አለባቸው ማለት ነው። ይህንን ግን ሁሉም ካነገበ ከዛ በኋላ ችግሮች ይቀላሉ። ችግሮችን ምን ችግር እንደሚያጋጥም ከዚህ ዓላማ ከዚህ የተቀደሰ ዓላማ ውጭ የሆኑት አጥፊ ናቸው፣ ቦታ አይኖራቸውም፣ ያስተናግዳቸው የለም ማለት ነው። እና በግልጽ መናገር የፋኖን ካለብዥታ የፋኖን ግን ሁሉም አማራ በግልጽ መናገር አለበት። ፋኖ ቤተ መንግስት 4 ኪሎ ሲገባ እንደዚህ ያጠፋል፣ ሀገር ያፈርሳል፣ ሀገር ትፈርሳለች ምናምን የሚባል አጥፊ አባባል አለ። ቅጥረኞች ሁሉ ጸረ አማራ ኃይሎች፣ ጸረ አማራ አደረጃጀቶች በሙሉ የሚያዋክቡት ማለት ነው። እና እንደ ፋኖ እንደ ወያኔ ነፃነትን ሊያከፋፍል አይደለም የሚገባው። ይሄን መናገር አለባቸው። ወያኔ 4 ኪሎ ስትገባ እንግዲህ ሀብታሙ በተሻለ ታውቀዋለህ። 4 ኪሎ ስትገባ ኢትዮጵያውያንን በሶስት ነው የከፈለቻቸው። በሶስት አከፋፈል፣ አንደኛ ነፃነት የሚገባው ሙሉ ነፃነት የሚገባው ታግሎ የመጣው የትግራይ ህዝብ ብሎ የትግራይ ህዝብ ሙሉ ነፃነት ሲሰጥ፣ ሌሎች ኢትዮጵያውያን ደግሞ ከፊል ኢትዮጵያውያን ነገዶች ከፊል ነፃነት በእኛ ፍቃድ ላይ የተመሰረተ ነፃነት የሚል ነፃነት የተሰጣቸውና ሌላው ነፃነት የሚነፈገው አማራ ነፃነት ነጣቂ ስለነበረ፣ ጨቋኝ ጨፍላቂ ስለነበረ፣ ተስፋፊ ነፍጠኛ ስለነበረ ነፃነት አይገባውም የተባለ አማራ ብሎ ይሄንን የበከተ አስተሳሰብ ነው ሲያራምዱ የነበሩት ማለት ነው። እና እንዲህ አይነት አሰራርን በመስራት ፋኖ የአማራን ህልውና በዚህ መልክ አያረጋግጥም። የወያኔን መንገድ አሁን የኦሮሙማ ብልጽግና እየተከተለ የኦሮሙማ አደረጃጀቶች ከወያኔ እጥፍ ድርብ አሳድገው እየተከተሉ ባሉበት እንደማይሄድ አማራ በሙሉ ማስረዳት አለበት። በየሚዲያው ባገኘው አጋጣሚ ሁሉ መስበክ አለበት። ታሪካችን አድዋን ብናነሳ አፄ ምኒልክ፣ እቴጌ ጣይቱ የዓለም ህዝቦች ኢትዮጵያ የነጻነት ተምሳሌት የነጻነት አርማ እንድትሆን ያስደረጉ ናቸው በዓለም ላይ። ከዛ ቀጥሎ ኃይለ ሥላሴን ብናይ የጥቁር ህዝቦች መሪ የተባሉት ሌሎች አፍሪካ ሀገራት በቅኝ ግዛት ውስጥ ወድቀው ኢትዮጵያ ብቻዋን ሉዓላዊ ልትሆን አትችልም፣ ነጻ ልትሆን ነጻ ሆና መቀጠል አትችልም። ስለዚህ ኢትዮጵያ ነጻ ሆና እንድትቀጥል ሌሎች ሀገራትም ነፃ መሆን አለባቸው ብለው ሌሎች ሀገራት ነፃ እንዲወጡ ከፍተኛ ስራ የሰሩ ናቸው።
ምናልባት
አፍሪካ ሀገር ላይ ብቻ ላይ ያልተገደቡ።
ይቅርታ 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 አንተነህ፣ ምናልባት አሁን ማህበራቱ ላይ እዚህ ዲያስፖራ ያለው መጓተት የአማራ ህዝብ በአግባቡ እሱ ወደ መፍትሄው ብንሄድ።
አዎ ወደዛ እየመጣው ነው። ይቺ ሀሳብ ገዢ ሀሳብ ስለሆነች ነው። ሁሉም ማወቅ አለበት እና ፋኖን እንደ አገር አፍራሽ እንደ አጥፊ የሚቆጥሩ ስላሉ ነው። ይሄ በተለያየ በአንድም በሁለትም ስለሚባል ተያያዥ ተመጋጋቢ ስለሆነ ነው። የኋላ ታሪካችን የኛ አማራ ነገስታቶች እንደ ንስር አርቀው የሚያዩ ናቸው። የአሁን ፋኖች መሪዎችን ትክክለኛ ፋኖችን ስር ነቀል ለውጥ ለስር ነቀል ለውጥ የሚታገሉትም እንደ ንስር አሻግረው የሚያዩ ናቸው። የአማራ ህልውና የሚከበረው የሌሎች ኢትዮጵያውያን ህልውና ሲከበር ነው። የአማራ ደህንነት የሚረጋገጠው የሌሎች ኢትዮጵያውያን ደህንነት ሲረጋገጥ ነው። ኢትዮጵያ ሉዓላዊ ሆና የምትኖረው ነፃና ሉዓላዊ ሆና አገር ሆና የምትቀጥለው የሌሎች አፍሪካ ሀገራት ነፃና ሉዓላዊ ሆነው ሲቀጥሉ የሚለውን የአባቶቻቸውን እይታና አስተሳሰብ የወረሱ ፋኖች ናቸው እንጂ እንደ ወያኔ ትህነግ ፊት ለፊት ያለውን ቅጠል ብቻ እንደሚያይ ትል እዛው ደጃቸው ላይ ብቻ የሚያዩ አይደሉም የሚለው መሰመር አለበት። የራሳቸው ነፃነትን እንደ ሬሽን ለማከፋፈል የሚሰራ ፋኖ እንደሌለ መታወቅ አለበት። ስለዚህ ይሄንን መርህ ያነገበ ዲያስፖራ የራሱን አደረጃጀት በዚህ ማኒፌስቶ ልክ ማዋቀር አለበት። ጠልቆ ሰብሮ የሚገቡትን በሜዳው ላይ በጨበጣ ሜዳውን የሚቀሙትን መቆጣጠር አለበት። መሪውን ራሱ መምረጥ አለበት። አደረጃጀቱን ማጽናት አለበት። ይሄ መፍትሄ ነው። የትግሉ ባለቤት መሆን አለበት። የህልውና ትግሉ ግማሽ አካል ነው። ተወደደም ተጠላም ግማሽ አካል ነው። ወደደም ጠላም ማለት ነው። ስለዚህ በቀን በሆቢ ሳይሆን በቀን 4 ሰዓት 3 ሰዓት መስዋዕት ማድረግ አለበት።
መዋቅሩን ማጠናከር አለበት። ከፋኖ ጋር ቀጥታ መስተጋብሩን ማስተካከል አለበት። ቀጥታ ግንኙነቱን መፍጠር አለበት። ከመሀል የሚመጡ ሰዎችን መጠየቅ አለበት። ያንን ጥያቄ መስፈርት አሟልተው ከመጡ፣ ያንን ማንነት ገጽታ ካላቸው፣ ብቃቱ ካላቸው፣ ልክ ሰራተኛ አንድ መስሪያ ቤት እንደሚቀጠር ሊቀጠር interview እንደሚደረገው ያንን ካሟሉ መሪ መሆን ይችላሉ። ችግር የለውም። ግን ዝም ብሎ መጥቶ እኔ ተጭኜብሃለሁ ማለት ዓላማውና ራዕዩን ሳያሳውቅ፣ ማንነቱን ሳይገልጽ፣ የመጣበትን መንገድ ሳያስረዳ እኔ ተወካይ ነኝ ብሎ መሀል መግባት አጥፊ ነው። በተለይ በተለይ ደግሞ ትላንትና የጎደፈ ስም ያላቸው ሰዎች ደግሞ ይሄንን ማስተካከል አለባቸው ነው። ዝም ብለን መነዳትና መጓዝ ማቆም አለብን፣ መጠየቅ አለብን ማለት ነው። ይሄንን ስናደርግ ነው መፍትሄ ሊሆን የሚችለው። ሀብታሙ ባጭሩ።
ከልብ አመሰግናለሁ። እንግዲህ እንዳልነው ነው፣ አንዱ በአንዱ ጣልቃ የማይገባበትና ግልጽነት ያለበት አሰራር የሚነግስበት፣ በአንድም ሆነ በሌላ መንገድ ውስጥ ውስጡን የሚደረጉ እንቅስቃሴዎች አንዳንዶቹን ጉዳይ ወደፊት እንግዲህ በግልጽ የምናገርበት ጊዜ ይመጣል። እነዚህ ነገሮች ታርመው አማራ እንደ አንድ ተወክሎ አንድ ድምፁ እንዲሰማ የማይደረግበትና ትላንት ዛሬ አንድ ድርጅት ነገ ደግሞ የፋኖ ተወካይ የሚባል ስብሰባ የሚጠራበት አካሄድ ሁሉ ለአማራ ሕዝብ ከሆነ ወደ አንድ መምጣት ያለባቸው መሆኑን እነዚህ ነገሮች በግልጽ መናገር ያስፈልጋል። ከዚህ አልፎ እንግዲህ በስም የተጠቀሱ ግለሰቦችም መጥተው ደግሞ መድረኩን እናመቻቻለን፣ አስተያየታቸውን ያሉትን ሁኔታዎች እንዲያስረዱ እንግዲህ ጥያቄ እግረ መንገድ እያቀረብን ነው። ወደፊትም እነሱን እንጠይቃለን። ለሰጠህን ማብራሪያ ከልብ አመሰግናለሁ። ሰፋ ያለ ውይይት ነው፣ ከጠበቅነው ጊዜ በላይ ነው የፈጀው። ነገር ግን ባለፉት 10 ወራት የታየው የዲያስፖራው ህመም፣ የዲያስፖራው መጓተት፣ አማራን ወክላለሁ የሚለው ኃይል ተከፋፍሎና ተበጣጥሶ ወደፊት እንዲሄድ የሚደረገው እንቅስቃሴ የሆነ ቦታ መቆም አለበት የሚል ነገር ነውና ባለፈው ከግንባሩ ጋር ተያይዞ የሚነሳውም እኛ ከግለሰቦች ጋር ከማንም ጋር ችግር የለብንም። ነገር ግን እንደ ተቋም አንድ ተቋም ማሟላት ያለበትን መስፈርት አሟልቷል ወይ፣ በእርግጥ የአማራን ትግል ዳር ያደርሳል ወይ የሚል ነው። በሀገር ውስጥም በውጭም ያሉ ይሄን በተመለከተ የሚጠየቁት ጥያቄ ካለ እየመለሱ እየተራረሙ መሄዱ ጠቃሚ ይመስለኛል። ለነበረን ቆይታ ከልብ አመሰግናለሁ። ወደፊትም በሌሎቹ ጉዳዮች ላይ እንዲህ በግልጽ የተነጋገርን መፍትሄ እንደምንፈልግ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ሀብታሙ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።